የሚያደርግ፣ ሁሌ ልጅነትን የሚኖር፣ እናንተም ደግሞ ልጅ እንደሆናችሁ እንዲሰማችሁ ነፃ እንድትሆኑ የሚያደርግ አሰልጣኝ ነው የምጋብዝላችሁ። ዝግጁ ናችሁ? በጣም ጥሩ። ይህ አሰልጣኝ ከ8 ዓመት በላይ የማሰልጠን ልምድ ያለው፣ እንዲሁም ደግሞ ራዕዩ ሰዎች ደስታን፣ ፍቅርን፣ ይቻላልንና መትረፍረፍን እንዲኖሩት ማነቃቃትና ማሰልጠን የሆነ፣ ራዕዩንም እየኖረ የሚገኝ በሙያው professional masterminder ሰለሞን ወልደ ገብርኤልን ወደ መድረክ ጋብዙልኝ።
እሺ፣ አመሰግናለሁ። ሞቅ ያለ ጭብጨባ ለዚች ቆንጆ ሪቾ። እኔ ፍቅር ነኝ ስትል ራሷ ስለሆነች ሞቅ ያለ ጭብጨባ። ፍቅር ስትል ሁሌ ፍቅር ፍቅር የምትሸት ልጅ ስለሆነች። እንዴት ናችሁ? ዛሬ ስለተገናኘን ደስ ብሎኛል። በጣም ታምራላችሁ። ከኋላ ሆኜ እያየሁ ነበረ እና በጣም የሚገርም energy፣ የሚገርም participation ነበረ። ማነው ሙዚቀኛ ልበለው ወይስ አርቲስት ልበለው? በጣም እናመሰግናለን። ማነው ስሙ? አቤል። አቤል፣ በጣም እናመሰግናለን። ማለት እንደዚህ አይነት positive ሙዚቃዎች በጣም ያስፈልጉን ነበር እና በ right time በ right place የተገኘ ሰው ነህ። እንግዲህ ድምፅን ፈጣሪ ባርከው፣ ብዙዎችን ለመስራት ይስጥህ ብዬ ነው የምመኝልህ። ከኔ ጋር ቅድም ከነፄ ጋር ስታወሩት የነበረውን ሀሳብ ላይ የበለጠ ሀሳቡን እንድናጠልቅ የሚያስፈልግ create the new you የሚለውን ከዚህ በፊት ሞክረነዋል፣ አይተነዋል። ግን በጣም ወቅቱን የጠበቀ ከዚህ ስልጠና አሁን ካወራችሁ discuss ካደረጋችሁት ነገር ጋር የሚሄድ ስለሆነ አዲሱ ማንነትን ፍጠር የሚለውን ስልጠና በደንብ በ depth እናየዋለን። በአንድ ቀን ሳይሆን ቢቻል 2-3 ቀን እንቆይበታለን ማለት ነው። Practical የሆኑ ነገሮችን ማድረግ ስለሚያስፈልገን ዛሬ ላይ concept ኡ ላይ ነው የምናተኩረው። Concept ኡ ላይ እናተኩራለን። አዲሱ ማንነትን በመፍጠር ውስጥ አንዳንድ ሀሳቦችን መጀመሪያ እነግራችኋለሁ። የመጀመሪያው ምንድን ነው? ከዚህ በፊት ይህን ስልጠና የሰለጠነ በነገራችን ላይ okay፣ ብዙ ያልሰለጠነ ሰው አለ ማለት ነው። ቆንጆ። መጀመሪያ ጥቂት ሀሳቦችን እናወራለን። ስለ electromagnetic signature አወራችኋለሁ። Electromagnetic signature የዚህን የተወሰነውን ክፍል ፊርማን ቀይር በሚል አርዕስት ሰልጥነነዋል። ምንድነው ፊርማ ስንል electromagnetic signature ነው። ምንድነው electromagnetic signature ስንል? Electromagnetic signature is an electromagnetic energy radiated by a vehicle, a person or a thing ይላል። በአንድ ሰው፣ በአንድ ቁስ ወይም በአንድ መኪና ሊሆን ይችላል የሚረጭ radiated የሚሆን የኤሌክትሪክ እና የ magnetic energy ሲሆን ይህ energy ያንን አካል ለመለየት ይረዳል ይለናል። ስለዚህ ምን ማለት ነው? እኔና እናንተ physical being electromagnetic energy አለን። የ electromagnetic energy እኔን identify ለማድረግ ይረዳል። እዚህ ጋር ያለውን ውሃ identify ለማድረግ ይረዳል። ይህን gadget ለመለየት ይረዳል። Identify እና ምን ለማድረግ recognize ለማድረግ የሚረዳ ነው ይላል። ስለዚህ an electromagnetic energy radiated by a personnel, equipment or vehicle that may provide means of recognition and identification. Recognize ለማድረግም ለመለየት፣ ለማወቅና ለመለየት ይረዳል። እዚህ ጋር የምታዩት ሁለት ነገር ነው። አንደኛው እንደ በ x axis እና በ y axis ላይ የምናያቸው የኤሌክትሪክ field፣ አንደኛው magnetic field ነው። ስለዚህ እያንዳንዱ ነገር magnetic field ም አለው፣ at same time ምን አለው? Electric field አለው። ይህንን ሀሳብ እንደ ሀሳብ ያዙት። Okay። ስለዚህ እኔ electromagnetic signature ያለኝ ሰው ነኝ። በዙሪያ ያሉ አካላቶች ደግሞ electromagnetic signature ያላቸው ምንድን ናቸው? ቁሶች ናቸው ነው። መልካም። ይህንን ሀሳብ ከያዝን በኋላ ቀጥሎ የምናየው ሀሳብ ደግሞ observer effect የሚል concept ነው የምናወራው። Observer effect ምንድን ነው? የ quantum physics ሀሳብ ነው። ቅድም ነፄ በጥልቀት ያየው ሀሳብ ነው። የ quantum physics ሀሳብ ላይ ምንድነው? ድሮ ድሮ እያንዳንዱ physical world ላይ የምናየው ነገር ከምንድን ነው የተሰራው? ከ smallest አተሞች ነው። Smallest atom ደግሞ በመሀሉ ላይ ኒውክለስ አለው። ኒውክለስ ውስጥ ፕሮቶን እና ኒውትሮን አሉ። ስለዚህ እዚህ ጋር የምናየው ፕሮቶን አለ፣ plus ምንም አይነት charge የሌለው neutral የሆነው ኒውትሮን አለ። ከዛ በዚህ እንትን ልክ መሬት በፀሐይ ዙሪያ እንደምትሽከረከረው በዚህ ዙሪያ በ definite shape የሚሄዱ ምኖች አሉ፣ ኤሌክትሮኖች አሉ የሚል concept ነው የ Newtonian concept ማለት ነው። Quantum physics ደግሞ no, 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 quantum physics ላይ እያንዳንዱ የተሰራው physical ከሆነ mass ካለው ከትልቅ ነገር ሳይሆን ከትንሽ ነገር ሳይሆን የተሰራው እኔና እናንተ of course ትንሽ smallest particle አለ። ያ smallest particle ኡ center ኡ nucleus አለ። በኒውክለሱ ዙሪያ ግን ያለው ምንድነው? ባዶነት ነው። ማለትም የ electronic cloud እና ባዶነት ነው ያለው። በዚህ cloud ውስጥ በ emptiness ውስጥ ምን አሉ? አልፎ አልፎ ብቅ ብቅ የሚሉ ኤሌክትሮኖች አሉ። እነዚህ ኤሌክትሮኖች ግን በዚህ ልክ እዚህ ላይ እንደተገለጸው በ definite shape ሳይሆን የሚሽከረከሩት randomly ነው። Infinite probability ነው የሚሄዱት እና እነዚህ ነገሮች ይህን shape የሚይዙት የያዙትን shape የሚይዙት observer ኡ ወይም የሚለካው የፊዚክስ ባለሙያ ሲለካቸው ብቻ ናቸው ይላል። ስለዚህ እኔና እናንተ በአብዛኛው energy ነን፣ ባዶነት ነን ነው። Physical substance ኣችን ምናልባትም 1% ቢሆን ነው። ታዲያ እንደዛ ከሆነ ይሄ የሚነካውስ፣ የሚዳሰሰውስ፣ የሚጨበጠውስ ምናምን ታዲያ ይሄ emptiness ነው ባዶነት ከሆነ እንዴት volume አለው፣ እንዴት mass አለው፣ እንዴት ይከብዳል የሚለው ነገር ነው። በ high frequency እነዚህ small particle ኦች ሲቀራረቡ then that mass will be mass create ይደረጋል እና ግን አብዛኛው still ባዶነት ነው። ስለዚህ ይህን ለመረዳት ለምሳሌ ንፋስ፣ አሁን አየር አለ። አየሩን we don't feel it until የሆነ pressure ኖሮ condensed ሆኖ ሲገፋል በንፋስ መልኩ feel እናደርገዋለን። ባዶ ነው ግን ሲሰበሰብ እናደርገዋለን፣ feel እናደርገዋለን። ልክ እንደዛ እንደማለት ነው። መልካም። ስለዚህ ይህ ሁለተኛው experiment አሁን እኛ የፊዚክስ ባለሙያ አይደለንም፣ ግን ይህንን የምወደው ሀሳቡን የምወደው ወደ ኑሮ ስለሚመጣ ነው። ይሄ የኑሮ ክፍል ነው። የኑሮ በዘዴ ስልጠና ክፍል ነው እዚህ ያለ ነው ማለት ነው። ስለዚህ በኑሮ በዘዴ ላይ ስለሆነ ወደ ኑሮ ነው፣ ወደ ፊዚክስ አንሄድም ማለት ነው። ፊዚክስ ባለሙያዎች እንተዋለን። መጀመሪያም ክብ ይሽከረከራል ሲሉን አምነን አይደለም፣ ይሄኛውንም አምነን ነው ጀምሮ ማለት ነው። ስለሚጠቅም የተሻለ እምነት ስለሚፈጥርልን ምንድነው የምናደርገው እዚህ ላይ? The person observing or measuring the tiny particles that make up atoms affect the behavior of energy and matter. Matter and energy are not separated. Or mind እና matter, mind እና energy separate አይደሉም። ስለዚህ የፊዚክስ ባለሙያ ወይም ደግሞ እነዚህን ኤሌክትሮኖችን የሚለካው ሰውዬ ምን ይፈጥራል? ልዩነትን ይፈጥራል የሚል ነው። እንደዛ ከሆነ electrons exist፣ እነዚህ ኤሌክትሮኖች definite shape ሳይኖራቸው infinite array of possibilities probabilities until observed። ስለዚህ በኤክስም በዋይም three dimension ም በተለያየ dimension ኖች observe እስክናደርጋቸው ድረስ ኤሌክትሮኖች አሉ። The moment ግን አንተ observe ስታደርጋቸው በአንተ thought ላይ የተመረኮዘ shape ይይዛሉ ነው ሀሳቡ። ይሄ ምን ይባላል? The observer effect ይባላል። Mind and matter can no longer be considered separate። ስለዚህ physical በሆነው world ላይ ሀሳብ ተጽዕኖ አለመፍጠር አይችልም። ሁለቱ ምንድናቸው? Separate ሊሆኑ ሳይሆኑ thought physical world ላይ influence ያደርጋል በ smallest particle level ነው። This very good news። በነገራችን very good news የሚያደርገው ምንድነው? ሀሳባችን physical manifested የሆነው world ላይ ምን መፍጠር መቻሉን ነው፣ ተጽዕኖ መፍጠር መቻሉን ማወቅ is very very good news ማለት ነው። ስለዚህ አሁን የምንሰራበትን ነገር እናውቃለን፣ which is our thought and feeling ነው። በትክክል እንሄዳለን። ሌላ ሶስተኛ ሀሳብ ልንገራችሁ። መጀመሪያ electromagnetic nature አውርቻችኋለሁ። ሁለተኛ የ observer effect አውርቻችኋለሁ። ሶስተኛው ደግሞ experiment ነው ማውራችሁ። ይህ experiment ግሌን ሬን የሚባል የ HeartMath የሚባል ካሊፎርኒያ ውስጥ ያለ የምርምር ተቋም ውስጥ የተደረገ research ነው። እዚህ research ተቋም ውስጥ neurologist፣ cellular biologist ነው። ይሄ የ cell biologist ነው። ይሄ cellular biologist ምንድን ነው ያደረገው? የዲኤንኤ ሰው የተሰራበት smallest cell ነው። ይሄንን ዲኤንኤ ምን አደረገ? ለ experiment አመጣ። Sorry፣ ኧረ ጠቅም ያደረግልኝ ወደኋላ ወደፊት ብቻ ነው። ኧረ shame ነው እንዴ! ኧረ እባክህ እና በጓሮ ዞሮ የመጣው አይመስለኝም። የሆነ ሰው የሚረግጥልኝ yes ሞቅ ያለች ጭብጨባ። Amazing, brilliant እኮ ነው ታውቃለህ። ጠቅም አደረገ። ሶስት sample group ነው ያደረጉት። ይሄ sample tube የምታዩት ዲኤንኤ የምታያቸው ናቸው በ tube ያሉ። እዚህ tube ኦች የተደረጉትን እንትን በነገራችን ላይ የዚህ መጽሐፍ 90% concept ኡን እንድታነቡት አበረታታችኋለሁ። Breaking the Habit of Being Yourself የሚል የዶክተር ጆ ዲስፔንዛ፣ credit ኡን መስጠት አለብኝ። ጆ ዲስፔንዛ መጽሐፍ ላይ ነው ያሉት። አንብቡት፣ አጥኑት። Okay፣ ያው ሌላ ተሞክሮዬን ያነበብኳቸው ነገሮች አካፍላችኋለሁ። ግን በጣም ለእኔ transformative፣ አንድ አይነት ሀሳብ ለረጅም ጊዜ በተለያየ መልኩ ሰምቼው the moment ይህ መጽሐፍ ሳነብ ግን transformative ስለሆነልኝ strongly recommend አደርጋችኋለሁ። የሚጠና መጽሐፍ ነው። So እዚህ experiment ላይ ምንድን ነው ዲኤንኤ በሶስት group sample group ወሰዱና የመጀመሪያው group ምንድን ነው ያደረገው? የምስጋና heightened feeling የምንላቸው ማለት ነው። የምስጋና፣ የደስታ፣ የአድናቆት፣ የፍቅር እነዚህ አይነት ስሜቶች ላይ እንዲሆኑ ታዘዙ። ይህን ማድረግ የሚችል group ነው። Already የዚህ የ visualization state of state ን መቀየር የሚችሉ ሰዎች ልምምድ ያላቸው ሰዎች ናቸው እና በዚህ state እንዲሆኑና ሌላ ምንም ነገር ሳይጨምሩ tube ን እንዲይዙ ታዘዙ። Tube ን ከያዙት በኋላ ከሆነ ደቂቃ በኋላ ሲያዩት ይሄ ነው የሚባል significant ለውጥ አልተመጣም። Group 1 ወይም group 3 እንለዋለን። ሌላኛው group ግን እዚህ ስሜት ላይ አንድ ነገር ጨመሩ። የደስታ፣ የፍቅር፣ የምስጋና፣ የአድናቆት እነዚህ አይነት positive heightened የሆነ high vibration ስሜት ላይ ከሆኑ በኋላ አንድ ነገር ግን ጨመሩ። የጨመሩት ምንድን ነው? ዲኤንኤውን እንትኖቹን ሴሎቹን twist ማድረግ እና untwist ማድረግ intention፣ clear intention ይዘው እንዲይዙ ተደረጉ እና እነዚህ ሰዎች በያዙት በ2 ደቂቃ ውስጥ ዲኤንኤው 25% ታጠፈ። ማለት feeling ኣቸው heightened ነው። ሁለተኛ ደግሞ clear intention ነበራቸው ምን ማለት የመቀየር። ሶስተኛው group ደግሞ ይህንን ሶስተኛው ሁለተኛውን ነገር ይዘው which is clear intention of what you want ማለት ዲኤንኤውን የማጠፍ ምናምን ኃላፊነት ተሰጥቷቸው ነገር ግን feeling ኣቸውን adjust አላደረጉም። ማለት ይሄ heightened የሆነውን feeling create ሳያደርጉት እንዲያዙ እንዲይዙ ታዘዙ። ከዛ እነዚህም group ከታዘዙ በኋላ ዲኤንኤውን ሲይዙት የተወሰነ ደቂቃ ተወስዶ ሲሆን ምንም የሚባል ለውጥ አልታየም። ስለዚህ ምን conclude አደረጉ? ይሄ ነው የ sample እንትኑ፣ አንዱ የ control group ነው። Sample 1፣ sample 3፣ sample 2። አንደኛው sample ግን significantly ከሌሎቹ የተለየ ውጤት አለው። ከዚህ ምንድነው conclude ያደረጉት ነው። Conclusion ኑ ነው ለእኛ matter የሚያደርገው። Only when subjects are held both with heightened emotion and a clear objection in alignment were they able to produce the intended result. አሁን ቅድም ያወራኋችሁ አለ። እኔና እናንተ observer ነን። Observer እንደመሆናችን physical world ላይ influence መፍጠር እንችላለን። Physical world ላይ ግን influence መፍጠር የምንችለው ሁለት ነገር ሲሆን ነው። አንደኛው heightened የሆነ feeling ከምን ጋር? ከ clear intention ነው። ስለዚህ physical world, the quantum field response not to what we want, it responds to who we are being። ስለ ለሆንከው እንጂ ለፈለግከው ነገር respond አያደርግም። መሆን ማለት ምንድን ነው ነው? መሆን የሚባለው state of being የምንለው what do you feel and what do you think ነው። ስለዚህ ለፈለግከው ነገር ሳይሆን አንተ ሆነህ ለተገኘኸው ነገር ነው ምን የሚያደርገው physical world ኡ respond የሚያደርገው። ስለዚህ ይሄ ምን ጥያቄ ይጭራል? ቀደም ቀጥሎ የምናየው ነገር ነው። አሁን ቅድምም ብያቸዋለሁ። እያንዳንዱ ነገር ምን አለው? Electromagnetic signature አለው። እኔና እናንተም electromagnetic signature በየቀኑ እንለቃለን። Electromagnetic signature ኣችን ስንለቅ thought ኣችን ምንድን ነው? Electrical charge in quantum field ነው። ሀሳባችን electric charge ነው። ወደ አየር የምንልከው የኤሌክትሪክ signal ነው። ልክ እንደ radio station ራሳችንን ብናይ ማለት ነው። Electric field እና magnetic field እንለቃለን ማለት ነው። Electric field በ thought ኣችን የሚለቀቀው ነው። Magnetic feeling ደግሞ በምናችን ነው? በ feeling ኣችን ነው። ምን እየተሰማህ ነው በሚለው ነው። ስለዚህ feeling ኣችን ደግሞ magnetic charge in the field ይለቃል። ስለዚህ ሁልጊዜ ምን እናደርጋለን ማለት ነው? The thought we think send us electric field ይለቃሉ፣ electric signal ይለቃሉ። The feeling that we feel send a magnetic field, a magnetic signal ይለቃሉ። Thought we think እና the feeling that we create are very important ማለት ነው። Now ከዚህ አንጻር feeling ኦቻችን ምንድን ነው የሚያደርጉት? Thought ኦቻችን ምንድን ነው የሚያደርጉት ካለ thought ኦቻችን electric signal እንደመሆናቸው ምክንያት ይሄንን እፈልጋለሁ የሚል አዋጅን ያውጃሉ። Thought ኦቻችን ምን ስለሆኑ? Electric charge ስለሆኑ። Feeling ኣችን ደግሞ ይሄንን ነገር ወደ እኔ ና የሚል magnetically draw ያደርጋሉ። ማግኔት መሳብ ማለት ስራ። ስለዚህ electric thought ኦቻችን electric signal ሲለቁ፣ feeling ኦቻችን ደግሞ magnetic field በመልቀቅ የምንፈልገውን ነገር ወደኛ ያመጣሉ። አሁን ጥያቄው የሚሆነው ምንድነው? ምንድነው በየቀኑ የምትለቀው? ወደኋላ ስመለስ አሁንማ ባይ okay። ስለዚህ ከዚህ አንጻር how we think and how we feel produce a state of being። State of being thought ኣችንና feeling ኣችን state of being create ያደርጋሉ። State of being ማለት ያ state of being ኣችን ደግሞ electromagnetic signature ይለቃል።
ያ electromagnetic signature ኣችን ደግሞ everything around us influence ያደርጋል። ምክንያቱም በየቀኑ radiate ስለምናደርግ ማለት ነው። ጥያቄ የሚሆነው ምንድን ነው? በየቀኑ ምን አይነት አውቀህም ሳታውቅም ምን አይነት electromagnetic signature እየረጨህ ነው? መቼ አውቀንም ሳናውቀው። አሁን ይህን ስልጠና በጣም ለኔ ይህን እንትን በጣም ለኔ transforming የሆነው ምንድን ነው መሰላችሁ? እዚህ በተለይ personal development ስልጠና የወሰዳችሁ ሰዎች እንደመሆናችሁ መጠን ማለት ነው፣ በአብዛኛው የማውቀው ሰው ማለት ነው፣ ማታና ጠዋት ላይ ብዙ ጊዜ ዲሲፕሊን አዳብሯል የሆነ ሰው ከሰለጠነ በኋላ ማለት ነው። ማታ ምን ያደርጋል? ቁጭ ይልና gratitude ያደርጋል። ማታ ቁጭ ይልና ምን ያደርጋል? Visualization ያደርጋል። Mental banking ይሰራል። ይሄ conscious የሆነ moment ነው፣ ጊዜ ነው። መቼ ጠዋት ማታ የምንለው conscious የሆነ ጊዜ ነው። Now ጥያቄው throughout the day ግን how do you feel ነው። How do you are, what are you thinking about እና ምንድነው broadcast እያደረክ ያለው consciously unconsciously? ተግባብተናል አይደል? ስለዚህ ይሄ በጣም serious ጥያቄ ነው። ከምትፈልጋቸው ነገሮች ጋር in alignment ነው ወይስ is it against your desire? ምንድነው feel እያደረክ ያለው? በየቀኑ ምን እየተሰማ ነው? ሆን ብለህም ሳትል የሚለውን ነገር በደንብ ማሰብ ያስፈልጋል። The emotions, the thoughts, the feelings እና the words that we create ማለት ነው። ይሄን quote በጣም ወደዋለሁ። Your emotion, thoughts and spoken words influence the level of harmony or disharmony in your DNA and in your DNA frequency. እዚህ ጋር ያለው heightened feeling ን መኖርና አለመኖር determine የሚያደርገው thought ኣችን፣ emotion ኣችን እና spoken words ናቸው። ስለ words ብዙም ብዙም ግድ የማይሰጠን ነገር ነው። ቃል ስሜትን ይገልጻል፣ እውነት ነው። ብዙ ሰው ግን ቃል ስሜትን እንደሚፈጥር ብዙም አያስተውለው። ማለት በቃሉ ስሜቱን መግለጹ ነው የሚያስበው፣ ግን በቃል ስሜት create እያደረገ እንደሆነ አያስተውልም። ስለዚህ ለቃሎቹ ቦታ አይሰጥም። ለምሳሌ ወንድሜ ለምን ደበረ ስለው ይህን ጥያቄ ብጠይቀው እንዴ አልደበረውም እኮ፣ ግን የጠየቁት ጥያቄ ራሱ ወደ ምን process ይወስደዋል? ወደ ደበረኝ። ለምሳሌ አንዳንድ ሰው ደብሮኛል ብሎ ሲገልጽ feeling ን እኮ express እያደረኩ ነው ይላል። Of course feeling ን express እያደረክ ነው፣ ግን choose better word አይደል? የተሻለ ቃል ማለት ጥሩ ስሜት ላይ አይደለሁም ብትል at least አዲስ ስሜቱን ገልጸዋል፣ ግን ቢያንስ አዲስ ስሜት በቃል እየፈጠርክ አይደለም፣ ግልጽ ነው አይደለ? ስለዚህ ቃላቶቻችንም ስሜቱን ይፈጥሩታል። እነዚህ ደግሞ frequency ውን heighten ቢሆን feeling ኣችን heightened emotion ላይ እንሆን አንሁን የሚለውንም ነገር determine ያደርጋል። Now this is very interesting የሆነ image ነው፣ በደንብ እንድናውቀው የምፈልገው ማለት ነው። ቅድም ምን ብለናል? ቁሱም electromagnetic signature አለው፣ moment ም electromagnetic signature አለው፣ ትዳሩም electromagnetic signature አለው፣ ገንዘቡም electromagnetic signature አለው ብለናል። ስለዚህ እነዚህ በ quantum field ኡ ላይ አሉ። ምኖቹ wealth አለ፣ የምንፈልገው ሀብት አለ፣ የምንፈልገው ጤና አለ፣ የምንፈልገው ደስታ አለ፣ የምንፈልጋት ሚስት ወይ የምንፈልገው ጓደኛ አለ። Now ጥያቄው ይሄ አንተ ጋር ያለው electromagnetic signature የምታስበውና የሚሰማ ስሜት እዚህ ካለው ነገር ጋር ይጣጣማል ወይ ነው ጥያቄው። እኔ ስም ብዬ ይሄንን ሳይ ማለት ነው ብዙ ሰው ምን ላይ ነው የሚውለው ካልን አብዛኛው ሰው ሁለት ቦታ ላይ ነው የሚኖረው። Now state ላይ አይሆንም። በ now state ላይ ስለማይሆን ሁለት ቦታ ነው የሚሆነው። አንደኛው past ላይ ነው የሚሆነው። ማለት የቀንድ ከብት ነው አይደል? ምግብ የሚያመነዥከው ታውቃላችሁ። የቀንድ ከብት ምን ያደርጋል? ይበላል። ከዛ ማታ ላይ ምን ያደርጋል? ያደርጋል። እና ብዙ ሰው በሚያሳዝን መልኩ አሁን የሚባል ጊዜ ነው። እኔ አሁን ያለ ነው የት ነው ያለው? እኛ ዓለም ሲኒማ ውስጥ ነው ያለ ነው። እኔ ደረጃ ላይ እናንተ ወንበር ላይ ነው ያለ ነው። የት ነው ያለ ነው? በየትኛው ሰዓት የሚባል psychological time ብንሄድ exactly የሆነ 11 ሰዓት ከምናምን 5 ሰዓት ከምናምን exactly አይደል? ያ አሁን ነው፣ ግን እሱም ያልፋል አይደል? ስለዚህ that state አይደል now የሚባለው ማለት ነው። ግን ብዙ ሰው የሚኖረው now እና here ሳይሆን የት ነው? ትናንትናና የሆነ ቦታ ነው። ስለዚህ እኔ እኮ እንዲህ ባላደርግ ኖሮ የሚፈልገው ሌላ ነገር ነው፣ ግን ምን እያደረገ ነው የሚኖረው? እያመነዠከ ነው የሚኖረው ማለት ነው። በሀሳብ ያመነዥካል ማለት ነው። የቃንዳ ከብት ነው ማለት ነው። በሀሳብ ደረጃ ማለት ያ ሰውዬ እኮ የለም። መጀመሪያ ነገር biologically ም የለም በነገራችን ላይ ያ ሰውዬያችን ማለት ነው። ሴሎቹ በሞላ replace ያሉት ምንድነው? Neuropath ኡና ሀሳቡ ትዝታው ብቻ ነው ያለው። ሰውዬው የለም። ነገር ግን ያ የሰውዬውን እንትን ዛሬም እያመነዠክ ነው። የምንፈልገው ግን እኮ እሱ አይደለም። ስለዚህ አዲስ የምንፈልገው ነገር አለ ነው፣ ግን ያለነው የት ነው?
ትናንትና ወይ ደግሞ ነገንም ስናስብ ነገን እንደ dreamer እናስባለን። ነገንም ግን ስናስብ አሁን እንደሆነና እንደተከሰተ አድርገን ነው ማሰብ ያለብን። ነገን በአብዛኛው ሰው በ anxiety፣ በስጋት፣ በጭንቀት ውስጥ ነው የሚኖረው። እሱም ትክክለኛ state አይደለም። ግልጽ ነው አይደል? ወይ ነገ ላይ ነው ወይ ትናንትና ላይ ነው። ስለዚህ አሁን ላይ ያሉት joy፣ አሁን ላይ የሚፈልጋቸው ወይ አሁን ላይ የሚፈልጋቸው እንትኖች ጋር ይተላለፋል። አንድ ሰለሞን የሚባል ልጅ አጭር ነው። የዛሬ 9 ዓመት አካባቢ ዱባይ ላይ ሲኖር ከዛ በፊት fail ያደረገ relationship ስለነበረው ሴትማ ምናምን ብሎ ቆርጦ ነበረ። በቃ ከዚህ በኋላ ሴትማ አልፈልግም ምናምን ምናምን ብሎ በቃ የሆነ አዋጅ አውጆ ዘራፍ ብሎ ነበርና ከዚያ የሆነ ቀን ምን ከኋላ አይ ማግባትማ አለብኝ ምናምን አይነት ነገር አለ እና ሀሳቡን ስሜቱን ተስተካከለ መሰለኝ። እንደዚህ ገብቶኝ አይደለም። ሀሳቡና ስሜቱ ሲስተካከል አንድ ቀን ቅዳሜ ቀን የሆነች ቀጭን ቆንጆ ነጠላ መሀል የለበሰች ልጅ ቤተክርስቲያን ነገር ጓሮ ሄዶ ዕቃ አድርሶ ምናምን ሲመጣ ፈገግ፣ ለሱ እኮ አይደለም ፈገግ ያለችው፣ የሆነ ፈገግ ስትል ልቡ ሚስቱን አገኘ። የሚገርመው ሚስቱ እኮ ሁሌ ነበረች እዛ፣ ግን እስከዛ ድረስ ምን እያደረገ ነበር? እየተላለፉ ነበር። ለምን? ሀሳቡም ስሜቱ ስላልተስተካከለ። ሀሳቡና ስሜት ያው የምንፈልጋቸው ነገሮች፣ በነገራችን ላይ ማግባት የሚፈልግ ያላገባ ከእናንተ ውስጥ ሚስት የት ያለች ይመስላል? ባልሽ የት ያለ ይመስልሻል? በነገራችን ላይ የሆነ ተጠፍጥፎለት ለራሱም custom made ምናምን ያገባ ሰው አለ የለም ማለት custom made አላገባንም ማለት ግልጽ ነው አይደለ? አሁን አንዳንድ ሰው ላይ ለምሳሌ ጓደኛና ሴት፣ ወንድና ሴት ጓደኛ ናቸው እና እሷም እሱም ያማሉ። ምን እኮ በዚህ ዘመን እሷ ወንዶች የሉም ትለዋለች፣ እሱም ደግሞ በዚህ ዘመን ሴት የለም ይላሉ። ሁለቱም mood ይይዛሉ። ሲያወሩ አንድ 3 4 ዓመት ከቆዩ በኋላ ትዝ ሲለው ለካ ሚስቱ ነች። እንደዚህ ተጋብተው ያውቁም ሰዎች አሉ። Boyfriend ምንድን ነው sisterly brotherly ምናምን ብለው ልክ ሲነቁ ብንን ሲል የት ጋር ነች? አጠገቡ ነው ያለችው። ልላቸው የምፈልገው ምንድን ነው መሰላችሁ? የምንፈልጋቸው ሀብቶች፣ የምንፈልገው ደስታ፣ የምንፈልገው ሰው፣ የምንፈልጋቸው ነገሮች በሞላ አፍንጫችን ስር እንደዚህ የዳሰሱ ነው ያሉት አይደል? ሽያጭ ሰራተኛው ከሆንክ የምትሸጥለትን ሰው የፈጠረው አይደለም አለ እኮ ከተማ ውስጥ አይደል? ሰው የለም ብለህ ግን አንድ ቀን ብንን ስትል ለካ አጠገብ ያለው ሰውዬ ሰው ነው ማለት ሽያጭ የሚፈልግ ሰውዬ ነው። ግልጽ ነው አይደለ? ሌላውም ስራ ላይ የምትፈልጋት ሚስት ለካ አጠገብ ነው ያለችው። ለካ እየጠበቀ ያለው ምን ነበር ማለት ነው? ያንተን መስተካከል። የምን መስተካከል? ያንተ የሀሳብና የስሜት መስተካከል። ሀሳብና ስሜት ሲስተካከል state of being ይስተካከላል። State of being ሲስተካከል የ radiate የምታደርገው electromagnetic signature ይስተካከላል። ያን ጊዜ it will be in alignment ማለት ነው። ይሄ ሲሆን ሶስት ነገር ነው የሚከሰተው። When you change your electromagnetic signature actually አራት ነገር ምንም በመቀየር፣ ሀሳብንና ስሜትን በመቀየር አራት ነገሮች ይከሰታሉ ከምትፈልገው ነገር ጋር እንዲሆን ሲፈልግ። አንደኛው your body will be drawn to the event ማለት እድሉ ወዳለበት ወደዛ ወደምትፈልገው ነገር ሰውነት ምን ያደርጋል? አንተ you'll be attracted somehow በማን በ quantum field እጆችን በለው በፈጣሪ እጆችን በለው። አንዳንዴ ይህን ስብከት ነው ሳይንስ ነው ግራ ነው የሚገባኝ። ሳይንስና እንትን አንግባባ ካላሉ በስተቀር በዚህ ትምህርት ሲሄዱ ሁለቱም ይግባባሉ፣ እምነትን ስንል ማለት ነው። ሳይንስ ላይ እዚህ ላይ quantum field ይለዋል። Okay, quantum field ሁል ጊዜ interfere እንደሚያደርግ፣ ነገሮችን የምንፈልጋቸው resource እንደሚያመጣልን ማወቅ አለብን። እኔና እናንተ አምነን እንጂ አውቀን አይደለም የምንኖረው በየቀኑ፣ ግልጽ ነው አይደል? አምነን ነው የምንኖረው። ስለዚህ ልክ ሀሳብ ሲቀየር አንተ ወዴት ትሄዳለህ? ወደምትፈልገው ነገር ትሳባለህ። ሁለተኛው የምትፈልገው ነገር ወደ አንተ ይመጣል። ይሄ አዲሱ ነገር በምን ያገኛል? New line of time፣ አንተም በአዲሱ የጊዜ መስመር ላይ ያገኛል። New line of time ማለት አሁን ላይ ከሆንክ ነው። ነገ ላይ ወይም ደግሞ ትናንትና ላይ ካልተቀረቀር የምትፈልገው በአዲሱ ባለበት ጊዜ አሁን በሚባለው ጊዜ ላይ ምን ያደርጋል? ያገኛል። ወይም ደግሞ ሶስተኛው the event will find in your new reality። አሁን reality የቱ ነው ነው ጥያቄ። Reality ያችን የትኛው ነው? በጣም serious ጥያቄ ነው የምጠይቃችሁ። Reality ያችን ማለት ይሄ በአይን የተገለጸው የምንኖረው ነው፣ ቤት ያለው ቤታችን ነው፣ አጠገባችን ያለው የስራ እንትን ነው፣ የምንነካው የምንጨብጠው ነገር ነው ወይስ በሀሳባችንና በስሜት ውስጥ ያለው reality ነው reality ያችን? Manifested የሆነው አሁን ላይ የሆነው እኮ የብዙ ነገሮች ተረፈ ምርት ነው አይደል? የትናንትና የኛ ሀሳብ፣ የትናንትና የወላጆቻችን ሀሳብ፣ የትናንትና action ኦቻችን፣ የትናንትና habit ኦቻችን፣ የትናንትና decision ኦቻችን ተረፈ ምርት ነው። That your reality? No, not your current reality at least አረ ይሄ የማን reality ነው? የብዙ ነገር reality ነው። እኔ አንድ እንትን ሀሳብ ዶክተር ብሩስ ሊፕተን ድህነት በዘር ይተላለፋል የሚለውን ሀሳብ ሲነግረኝ ጥሩ እውነት ከነገሩኝ አስተማሪዎች እሱ አንዱ ነው። ባለጸግነት እንደዚሁ በዘር ይተላለፋል ሲባል በደም አይደለም፣ በ programming ይተላለፋል። እኛ ኢትዮጵያውያኖች እንደ ሀገር ማለት ነው የቤተሰብ programming ልተውና እንደ ሀገር ኩሩ ድሃም ነን በ programming ደረጃ። ኩሩ እንደሆነ የምታውቁት ጎረቤት ወይ ኬንያ ወይም ሌላ አፍሪካ ሀገር ስትሄዱ ለካ ያኔ ያለመገዛታችን የሚባለውን ነገር በደንብ programming እንደሆነ እንጂ እውቀት እንዳልሆነ የምታውቁት ሌላ ሀገር ስትሄዱ ነው። ግልጽ ነው። Programming እንጂ እውቀት እንዳልሆነ ማለት ነው። Like ለምሳሌ አንድ ኬንያዊ ዛሬ አውጣ "Do you send me money" ለማለት ምንም አለመጠየቋ ነው የሚያሳፍራት። Airport ገባ "Where is my money" አለኝ። ጠመንጃ ይዞ አንዱ ማለት ነው፣ እንደዚህ ማለት ነው። "Where is my money? I don't have your money" አልኩት እና ማለት ጠመንጃ ይዞ አይታችኋል። እንደው ኢትዮጵያ ውስጥ ካለ አለ ነገር ይለዋል። ግን እንደዚህ በአደባባይ መሀላል military ለብሶ ጠመንጃ ይዞ "Where is my money" አይልም። እና somehow እንደዚህ አይነት ነገር ስትል there is some corruption በዚህ በኩል ማለት ነው። ማለት pride ምናምን የሚባለው ነገር ጠፍቷል ማለት ነው አይደል? Somehow እነሱ ያለ አንድ አበሻ ደግሞ የሆነ ነገር ላይ ኩሩ ነው። ኩሩ የሆነው እኔ ኩሩ ልሁን ብሎ ሳይሆን የምንድን ነው የ environment conditioning ውጤት ነው። ይሄ environment የሚያወራችሁ በቤት ደረጃም ደግሞ ሁላችንም ፕሮግራም ሆነናል። የምን የድህነት፣ የኩራት፣ የሁለቱንም ማለት ነው። ስለዚህ አሁን ማወቅ ያለብን so far በህይወታችን consciously ጥረት ሳናደርግ ያለው reality ያንተ reality ነው ወይ ሲባል not necessarily። Intend አድርገህ፣ ዲዛይን አድርገህ፣ ዲዛይን አይደል ቅድም የተማረው፣ ዲዛይን አድርገህ ይሄን result ካላመጣኸው የብዙ አንተ ጥቂት ነው ያዋጣው። እንደውም እውነታው ማለት ነው የሚያዋጣ ነው ጥቂት ነው። አብዛኛው የምን ውጤት ነው? የ environment conditioning ውጤት ነው። ስለዚህ your reality ማለት ነው በ thought በ feeling level ያለ reality ላይ event ኡ ያገኛል። ስለዚህ ማስተካከል ያለብህ ምኑን ነው? Reality ህን ነው። ተግባባን ነው። Detail እንገባበታለን። Action ስለምንወስድ ችግር የለም። በደንብ እያወራን እንሄዳለን። መልካም። ስለዚህ አሁን routine የሆነው አሁን ይህን ስልጠና በደንብ ስታዩት የመጀመሪያው የምናደርገው assignment ስንጀምር የመጀመሪያው የምናደርገው ነገር የመጀመሪያው recognize የሚባል step እንሄዳለን። Eight step ኦችን እናያለን እና የመጀመሪያው step ላይ thought እና feeling ን ቀኑን ሙሉ ያለውን thought እና feeling recognize ማድረግ ነው። በጣም የመጀመሪያው ስራ ማለት ነው። አሁን ምን እየተሰማኝ ነው? አሁን ምንድን ላይ ነገር ላይ ነው ሀሳብ እያተኮረ ያለው የሚለው የቀኑን ሙሉ routine የሆነ thought እና feeling ነው። No thoughts and feelings perpetuate the same state of being, create the same behavior, create the same reality። ያው routine የሆነው ሀሳብና ስሜት ያንኑ state of being ያደርጋል። ያንን state of being ደግሞ ያንን behavior ያመጣል። ያ behavior ደግሞ ያንኑ result ነው የሚያመጣው። ስለዚህ በህይወታችን የሆነ ነገር መቀየር ካለብን መቀየር ያለብን አራት ነገሮች፣ አንደኛው በአዲስ መልኩ ማሰብ፣ ሁለተኛው በአዲስ መልኩ ስሜት፣ አዲስ ስሜትን create ማድረግ። ለምሳሌ አዲስ ስሜት create ማድረግ ስላችሁ አብዛኛው ሰው ለምሳሌ ኮስተር ብሎባቸዋል ወይም ተናዷል። የተናደደው እኮ የዛሬ 6 ዓመት ያናደደው ነገር ነው አሁንም እያናደደው ያለው። ማለት ምንድን ነው ያናደደው ስትለው ያናደደው ነገር የለም፣ ግን it's state of being ማለት ነው። ቋሚ state ነው። ታውቃላችሁ አይደል? አንዳንድ ሰው ማጉረምረምን እንደሚንከባከብ ታውቃላችሁ። ማለት ሀዘንን ማለት ነው። በጣም በፍጥነት ማለት ነው። ሀዘን ሲመጣ ደስ የሚለው ማለት ነው። ሀዘን ደስ ይለዋል። ሀዘን የሆነ gratification አለው። የሚንከባከበውን feeling ነው። Because ያ የታወቀ ስሜቱ ስለሆነ ማለት ነው። በጣም serious ነገር ነው የምናወራው ማለት ነው። ስለዚህ ምን አይነት አዲስ ስሜት መፍጠር አለብን? አሁን state of being ኣችሁን በደንብ observe ማድረግ ይኖርባችኋል። ቀን ሙሉ ግን የኔ ሀሳብ ምን ላይ ነው የሚያተኩረው? ስለምንድን ነው የማስበው? ቀን ሙሉ ግን ምንድን ነው state of being፣ ስሜቴ ምን አይነት feeling ነው የሚፈጠረው? ሌላው act in new way፣ already እንደደረሰ ሰው act አድርግ። አራተኛው ደግሞ be different in terms of our response to experience። Experience ሲያጋጥመ respond የምታደርገው በ different way ነው። Already አዲሱን reality እንደሆነ ሰው። Simple ምሳሌ ነው። ለሁሉም ይግለጽ አይግለጽ አላውቅም፣ ግን ልጠቀመው። ለምሳሌ account ውስጥ ወይም ኪስ ውስጥ ብር የሌለ ሰውዬ የለውም ማለት በጣም tight የሆነ financially tight የሆነ ሰውዬ ነው። እና አንድ ቀን ደፈር አለና ጥሩ ምግብ ቤት ልብላ አለ። ምሳሌውን ዝም ብሎ እንደ ምሳሌነት ውሰዱት እና ጥሩ ምግብ ቤት ለመመገብ ፈለገና okay እዚህ ቤት ነው እዚህ five star hotel ብመገብ ብሎ አለ። Tight ነው condition ኑ፣ ግን ለራሱ reward ሊያደርግ ፈልጎ ማለት ነው። ከዛ እዛ ምግብ ቤት ከገባ በኋላ unfortunately ኪሱ ሲገባ ገንዘብ የለም። ምንድን ነው ስሜቱ? ወይኔ የለኝም ነው አይደል ስሜቱ? ማለት stress ይሆናል፣ ይጨነቃል ምናምን ምናምን። Because ምን የለኝም ብሎ ስለሚያስብ ኪስ ውስጥ የለኝም ብሎ ኪስ ውስጥም የለውም የለኝም የሚልም ሀሳብ ስላለው ማለት ነው። ሁለተኛው ሰውዬ financially he's okay, well to do ነው። አሁን ያልኳችሁ ምግብ ቤት ገባ እና ምግብ ከተጠቀሙ በኋላ ኪሱ ሲገባ ገንዘብ የለውም። ምንድነው feeling ኡ? ወይኔ የለኝም ነው feeling ኡ ወይስ ገንዘብ አልያዝኩም ነው? ገንዘብ አልያዝኩም ነው አይደል? ገንዘብ አልያዝኩም feeling ኡ የለውም እኮ ልክ እንደዛው ኪሱ ባዶ ነው። በዛ ሰዓት መክፈል የለውም። ነገር ግን በአእምሮ ውስጥ ገንዘብ የሌለው ሰው ሳይሆን ስሜቱ ገንዘብ ያለው ሰው ስለሆነ okay እንዴት ነው payment ማድረገው? Account transfer አድርጉልኝ ሊሆን ይችላል። Credit card መጠቀም ይችላል። Any option ኦች ሊጠቀምና እንትን ያደርጋል። Okay አሁን ጥያቄው acting in new way ማለት ነው። የለህም ግን እንደ ሁለተኛው ሰው act። የሁለተኛው ሰውዬ action የሌለው ሳይሆን ባንክ ውስጥ ገንዘብ ያለው ሰው ነው። Like ለምሳሌ ያው ባንክ ብዙ ዓመት ስለሰራው ብድርም ላይ ስለሰራው በጣም የሚገርመኝ እንደ ተቀጣሪ የሚገርመኝ የነጋዴ ሀሳብ አለ። Like ለምሳሌ የሆነ payment ኖሮባቸው ሲያዘገዩ እንደ መብታቸው ሁሉ ነው የሚቆጡት። ወይ ባንክ payment አልመጣልኝማ ቼክ አለኝ ምናምን ይከፈላል ምናምን ነው ያሉት ይሉት እንጂ ይሄ የሌለው actually የሌለው ሰውዬ አይነት stress አይሰማቸውም። Because they know they have some money ማለት ነው። ምን ውስጥ ባንክ ውስጥ ሊሆን ይችላል፣ asset ላይ ሊሆን ይችላል፣ ወይ ደግሞ future payment ላይ ሊሆን ይችላል። ስለዚህ የለኝም ሳይሆን የዘገየ ነገር ነው የሚሰማቸው ነው። ስለዚህ acting in new way ማለት financially ከሆነ financially የምትፈልገው ነገር ላይ ሳትደርስ ነገር ግን future account ውስጥ ያስቀመጠ ሰውዬ፣ ገንዘቡ እየመጣ ያለት ያለ ሰውዬ፣ payment ኡ እየመጣለት ያለ ሰውዬ feeling አለ። Or ደግሞ ባለትዳር ካልሆንክ እንዳገባ ያቺ ቆንጆ ሚስቱ እየመጣች ያለ እያገባ ያለ ሰውዬ ሆነ መቼ አጣር ነው መቼ አሁን respond ኦች በሞላ ለነገሮች ሁሉ ሳታገባ እንዳገባ ሰውዬ ነው ማለት። ደስተኛ ሳትሆን ደስተኛ እንደሆነ ሰውዬ or የምትፈልገውን financial success ም ሳትደርስ እዛ ጋር እንደደረሰ ሰውዬ ለነገሮች respond አድርግ። This is very important። ስለዚህ ምን እያደረግን ነው ማለት ነው? እየተወንነው ነው ህይወቱን አስቀድመን ማለት ነው reality ያችን። ይሄ በጣም ወሳኝነት አለው። Manifest ኡ የሆነው reality ነው reality ብለን አናምን ብዬ እዚህ ቤት ውስጥ ያለን ሰዎች እናምናለን ብዬ አስባለሁ። በየት በኩል ነው የመጣችሁት? በደረጃ በዚህኛው ነው በዚህኛው ደረጃ የመጣችሁ አብዛኞቻችሁ ሰዎች በዚህኛው የመጣችሁ። Okay ቆንጆ። እናንተ ምናልባት አላስተዋላችሁት ይሆናል እንጂ በዚህ በኩል ስታዩ ግድግዳው ላይ ቆርቆሮ አለ። እናንተም አላስተዋላችሁት ይሆናል እንጂ እዚህ ሽንት ቤት ሴቶች ሽንት ቤት አጠገብ ቆርቆሮ አለ እና ያን ቆርቆሮ ይቅርታ አንድ ጊዜ ብዬ አስፈቅጄ በዚህ ደረጃ ወርጄ እዛ ጋር አድርጌ ሰርቪሶቹንም ሳልነካ ሁላችሁንም ማንንም ሳልቆርጥ ተጠንቅቄ ሁሴንንም እዚህ ያሉትም ሳልነካ ደረጃውን በጥንቃቄ አመጣኋት እንበል። ከዛ ያው ቆርቆሮ መጥፎ አደገኛ ነገር ስለሆነ በጥንቃቄ ይዤው መጣሁ። ከዛ በኋላ እንዳይንሸራተት ይሄን ግድግዳ አስደገፍኩት። ይሄ እንትኑ ከኋላ support ስላለ ያዘልኝ ብለን እናስብ። ከዛ ቆርቆሮ እንዳይንሸራተት በእግሬ ደገፍኩት። ከዛ አምስቱን ኪሴ ውስጥ ገብቼ አምስቱን ጣቶቼ ላይ ብረት ነገር ሰካው፣ ጥፍሮቼ ላይ ማለት ነው። ከዛ ቀስ ብዬ ይህን ቆርቆሮ እጄን እንትን እንዳይል አድርጌ ቆርቆሮውን ፋ አደረኩት። ምን ተሰማችሁ? ምን ተሰማችሁ? ምን ተሰማችሁ? ሰቀጥጥ ድምፅ። በነገራችን ላይ ቆርቆሮ የለም፣ በዚህም በኩል በዛም በኩል የለም። ዝም ብዬ ነው። ነጥቡ ምንድን ነው ያደረግነው? We created that image ማለት ነው አይደል? Image ኡን create አደረግንና ምን ፈጠረ? ቆርቆሮ ቢመጣ ኖሮ ማለት ነው ስመጣ ራሱ አብራችሁ እንደሆነ በጥንቃቄ መጣችሁ እንጂ ኧረ እጁ እንዳይቆርጠው ምናምን ያላችሁ ሰዎች ትኖራላችሁ ብዬ አስባለሁ። ደረጃ አብራችሁ የወጣችሁ እጄ እንዳይቆረጥ የተጨነቃችሁልኝ አመሰግናለሁ። በነገራችን ላይ ላሰባችሁ የተጨነቃችሁልኝ ሰዎች እንዳላችሁ ምናምን አስባለሁ። What we created is an image ማለት ነው። ለአእምሮ ምን ፈጠርና? Reality የሚለውን image ፈጠርንለት፣ reality ሆነ። ለዛ ነው body ያችን ያደረገው react ያደረገው ድምፅም የሰማው ግልጽ ነው አይደለ? ስለዚህ reality ቆርቆሮም reality ነው፣ ይህም reality ነው። Now ስለዚህ ሀሳባችን ውስጥ ያለው thought እና feeling ኣችን reality ያችን ነው። እሱን ማወቅ ያስፈልጋል።
ስለዚህ ከዚህ አንጻር አዲስ ውጤት በህይወቱ የሚፈልግ ሰው አለ? አመሰግናለሁ። Thank you። ስለዚህ ከዚህ አንጻር we have to create a different state of being as an observer and generate a new electromagnetic signature to match the electromagnetic potential in the field. We will be pulled toward the potential reality of which will find us. Potential reality የሚለውን ቃል በጣም ወደዋለሁ። ለምን ወደድኩት መሰላችሁ? የምንፈልጋቸው ነገሮች በሞላ እዚህ ላይ abundantly እንዳሉ ማመን ስለጀመርኩ ማለት ነው። ይህንን ለማወቅ እሱን ለማግኘት ግን ምንድነው መቀየር ያለብን? ደጋግመን ያወራነው ነገር state of being ኣችን ነው፣ electromagnetic signature ኣችንን ነው። ይሄ እንደ ሰው ብቻ ሳይሆን እንደ ሰው ልጅም ራሱ ሀሳቡን ነው መቀየር ያለበት የሰው ልጅ ብዬ አስባለሁ። እኔ ኢኮኖሚክስ ነው የተማርኩት እና ኢኮኖሚክስ ምን ብሎ ነው የሚጀምረው መሰላችሁ? እንግዲህ ኢኮኖሚክስ የተማራችሁ ሰዎች ይቅርታ አድርጉልኝ፣ ሟርተኛ ነው እና resource are scarce ብሎ ነው የሚጀምረው። እና አሁን ላይ resource are scarce የሚለውን concept አላምንበትም። ለ economics theory ዎች እና ፖሊሲዎች ይመቻል፣ ግን really resource are scarce የሚለውን ነገር ስታይ እኔ scarcity የሚባለው የነጋዴና የፖለቲከኛ weapon እንጂ reality ነው ብዬ አላምንም። አሁን አሁን ማለት ነው። It's weapon። Fear ስለሆነ fear ለሽያጭ አሪፍ ነው። Fear ለ political control አሪፍ ነው። Scarcity ም እንደዚሁ የመጋፋትን ስሜት ስለሚያመጣ ግፊያ ባለበት ፖለቲካና ኢኮኖሚዎች ንግዶች ይኖራሉ። ግን reality ውን እስቲ እና ምሳሌ ላውራችሁ፣ እንደ ሰው ነው ማወራችሁ ማለት ነው። የዛሬ 2000 ዓመት አረብ ሀገር ውስጥ አንድ አጋር የምትባል ሴት ከባሏ ካብራ ወጣችና እየሄደች እያለ ውሃ ጠማት። ውሃ ጠምቷት ፈጣሪዋ ጋር ጸለየች። ከዛ በኋላ ውሃ አገኘች፣ የሆነ ቦታ oasis አገኘች። ከዛ ያው በአረብኛ ማለት አለችና ኤልሮይ አለች፣ ፈጣሪ ተመስገን። ምን ስላገኘች? ውሃ ስላገኘች ማለት ነው። እቺ ሴት ልጆቿም እነ እስማኤል ውሃ ሲጠጡ ቆዩ ቆዩ ለ2000 ዓመት፣ አንዳንዴ ሰው እየሸጡ ከአረብ ሀገር፣ አንዳንዴ ዕጣን እየሸጡ 2000 ዓመት ኖሩና የሆነ ቀን ትዝ ሲላቸው እስኪ እንቆፍሩ አሉ። ዝም ብዬ dramatic ሳደርገው ነው። እንቆፍራሉና ከውሃ በታች በጣም ሲቆፍሩ ምን አገኙ? ነዳጅ አገኙ። አሉ፣ ሽርጣቸው ብድግ አደረጉና ዘለሉ ምናምን ነገር፣ amazing ነዳጅ አገኙ። ከዛ ሁለት የሆነ ዓመት አንድ 70 80 ዓመት መኖር ከጀመሩ በኋላ ደግሞ ምን መባል ጀመረ? ነዳጅ እያለቀ ነው መባል ጀመረ። እንደዚህ አይነት ወሬ ትሰማላችሁ። አላቂ ምርት ነው ይባላል እና ነዳጅ እያለቀ ነው ሲባል አሁን ደግሞ አቡዳቢ ላይ አንድ ማዝዳ ሲቲ የሚባል አለ። ማዝዳ ሲቲ ከአዲስ አበባ ይበልጣል። ትልቅ ትልቅ ቦታ ነው። ይህ በረሃ ላይ ያለ ቦታ ምንድን ነው? ትልቅ solar panel ኦች አሉ። እነዚህ ፓነሎች ፀሐይን collect አድርገው ወደ ኤሌክትሪክ energy የሚቀይሩ ናቸው። ስለዚህ አሁን ላይ electric power ኡ ወደ ፀሐይን ወደ ምን እየቀየሩ ነው? ወደ ኤሌክትሪክ እየተቀየረ ነው። አሁን ይህ ሲገርመን ማለት ነው እንዲህ ሌላም አለ ማለት እንችላለን። አሁን ከእናንተ መሀል የሆነ ሰው ወንድሜ ማን ነበር? አብዱ አህመዲን ውሃ ጠማኝ ቢል ማለት ነው፣ አህመድዬ እኔ ጥምት ልበልልህ ብዬ ማለት ነው፣ resource scarce ስላልሆነ ማለት ነው፣ ከኪሴ ውስጥ የሆነች gadget አወጣና ጠቅ አደርጋለሁ። ምን ተምረናል? እዚህ አየር ላይ ምን አለ? ሃይድሮጅን አለ፣ ኦክሲጅን አለ ምናምን ተምረናል አይደል? ውሃ ደግሞ ምንድን ነው? ሁለት ሃይድሮጅን ከአንድ ኦክሲጅን ጋር H2O ነው። ስለዚህ አህመድን ከሚጠማው ምን ያደርጋል? እኔ ልጠማልልና እንትን አደርግና እቃውን ሁለት ኦክሲጅንን ስብር ያደርግና አንዳንድ ኦክሲጅን ይሆንና ሌሎችን ይበትናቸዋል። ከሁለት አድርጌ ሰጠዋል። ይቻላል አይቻልም? በነገራችን ላይ fantasy አይደለም፣ ይሄ reality ማለት device ኡ አለ። በነገራችን ላይ you know that አይደል? ይሄ device አለ እና household item ም እየሆነ ነው let alone እንትን ማለት ነው። ስለዚህ ውሃ ቀዳ ማለት ነው። ውሃ ትሰበስባለች። ውሃ መቼ እንሰብስብ? Gadget አሁን ላወራችሁ የፈለኩት እነዚህን evolution ኦች እነዚህን process ኦች ስናይ ሰው በየጊዜው ምን እያደረገ ነበረ ነው፣ discover እያደረገ ነበረ። Discover ሲያደርግ ምንድነው? ሀሳቡና ስሜቱን ሲያስተካክል የሚፈልገው ነገር ላይ clarity ሲኖረው ነው። ይሄ resource are scarce የሚለው እንደው ይሄንን አንድ galaxy system ብለን ብናስብ ማለት ነው። እንደዚህ ብዬ ላሳንስ ብዬ ነው ማለት አይደል? ከዛ እዚህ ጋላክሲ ላይ መሬት የቷ ነች አይደል? Dot ነች አይደል? ከዛ ደግሞ የኛ ብሔርና ሰፈር የት ነው? የለም። እዛ ብሔርና ሰፈር ውስጥ ወለን የለም ስንል አያሳፍርም? ግልጽ ነው።
አይደል? ስለዚህ ምንድነው possibility ው አለ፣ resource ኡ አለ። የሚፈልገው ምንድነው? ሀሳብን ስሜትን ማስተካከል ነው። እንደ group consciousness፣ እንደ ግል ነው። እንደ group ም፣ እንደ ሰው ልጅም፣ እንደ humanity ም፣ እንደ ግለሰብም ሀሳብና ስሜትን change your life, to change your life, change your energy, to make an elemental change in your mind and your emotions. If you want a new outcome, stop the habit of being yourself and create the new self. I love this. አዲስ ውጤት በህይወት የምትፈልግ ከሆነ አንተ የሆንከውን ማንነትን ቀይርና መንቀር አዲሱ ማንነትን ፍጠር ይላል። Habit control የሚል ስልጠና የወሰዳችሁ የሆኑ ሰዎች አላችሁ ብዬ አስባለሁ። Habit control ላይ habit ን በመቀየር ውስጥ አንዱ core identity የሚል ሀሳብ አለ እና እኔ ዛሬ 8 9 ዓመት አካባቢ፣ 8 አይደለም፣ የዛሬ 7 ዓመት አካባቢ፣ እንደምታውቁት ቁመቴ ሜትር ከ60 ነው። ጥሩ ሜትር ሳገኝ፣ ሀቀኛ ነኝ የሚል ሜትር ሳገኝ ደግሞ ሜትር ከ59 ነው እና በሜትር ከ59 75 ኪሎ ነበር የሆነ ሰዓት ላይ ማለት ነው። አስባችሁታል? በዚህ ቁመት 75 ኪሎ ማለት ፊት ብቻ ማዞር ነው። በዚህም ቦርጭ ነበረኝ፣ በዚህም ቦርጭ ነበረኝ እና እንዲህ ሳደርግ ያው ትገለበጣለህ እንጂ ምናምን ማለት ነው። እና እንደዚህ አይነት ቅርጽ ይዤ እና ደግሞ ድፍረቴ በጣም ቆንጅዬ ቀጭን ረጅም ሚስት ነው ያገባሁት። አጭር መሆን ጥቅሙ እሱ ነው። ድፍረታም ያደርጋል፣ ልባም ያደርጋል። እና እንደዚህ አይነት ቆንጆ ሚስት ነች ያለችኝ እና የሆነ ሰዓት ላይ ግን የህልውና ስጋት ተሰማኝ። ማለት በዚህ ቁመት ቲሸርቶችን እየበተንክ ምናምን፣ ማለት ቲሸርት ሸሚዝ ታደርግና ብሎ የሰው ምናምን እንዳትባል እና እሷ ደግሞ የፋሽን ሰው ነች፣ አሪፍ ልብሶች ገዝታ ትመጣለች። ከዛ እኔ በትነዋለሁ ማለት ነው። እንደዚህ አይነት ነገር ላይ ስገባ ስፖርት ጀመርኩኝ። ስፖርትን በዘመቻ መልኩ ማለት ነው እና እሰራለሁ። አንዴ intermittent fasting እጀምራለሁ፣ አንዴ ስፖርት እሰራለሁ፣ beach እሄዳለሁ፣ እሮጣለሁ ምናምን ነገር አንድ ምናምን በቃ የሆነ ሰዓት ላይ ኪዲ አልጠፋም ምናምን ስላት እሷም ሰውዬ bravo ምናምን ትለኛለች ማለት ነው። ምንም እኮ ንቅንቅ ያለ ነገር የለም። ሞራል ለድካም ለላቤ ዋጋ የሚሰጠው ማለት bravo ሰው ምናምን ትለኛለች። ግን really deep inside I feel that nothing is moving ማለት ነው። እና የሆነ ሰዓት ላይ ወይ እቀንሳለሁ። የሚሆነው ምንድን ነው መሰላችሁ? እቀንስና ከዛ በኋላ፣ በነገራችን ላይ አሁን ቀጭን ወይ እንዳትሉ ቆልፍ ያለው አውቃችኋል። መቆለፍም ይችላል። እንደዚህ አይነት ነገር አይታሰብም ነበር። ለማሳየት መረጃ በመረጃ ለማስደገፍ ነው። እና ምንድን ነው የሚሆነው? ቀንስና ከዛ እንደገና ራሴ ምን አገኘዋለሁ? የሆነ ቀን ወፍሬ አገኘዋለሁ ማለት ነው። ማለት adjust አድርጋለሁ ወይ eating እንትን እላለሁ፣ ጨምሬዋለሁ፣ ወይ የሆነ ነገር ላይ lose ሆኛለሁ፣ ብቻ አገኘዋለሁ። እና አንድ ቀን ነፄ እንደዚህ አይነት ስልጠናዎችን ሳናወራ ማለት ነው አንድ ጥያቄ ጠየቀኝ። ግን ቀጭኑን ሰለሞን አይተኸው ታውቃለህ ወይ አለኝ። እና አላየሁትም። አይገርምም? ለቀጭኑ ሰውዬ ሰለሞን ነው የምሰራው ማለት ነው። ቀጭኑ ሰለሞን ማለት ኪሎ አሁን ላይ ኪሎዬ 56፣ 57፣ ሲበረታ 55፣ 58፣ በጣም ስገፋ እዚህ አካባቢ ነኝ። Sorry፣ 68፣ 65፣ 68፣ መሆን ያለብኝ 60 ኪሎ ነው። So በጣም ስበረታ እዚህ አካባቢ ነኝ እና ቀጭኑ ሰለሞን ቀጥ ብሎ የሚሄደውን፣ ኮቱን የሚቆልፈውን እና ነቃ ያለውን ሰለሞን አይተው ታውቃለህ ቢለኝ ስለ አላየሁትም። Honestly, my image still የትኛው ሰለሞን ነው? ያኛው ነው። በቃ ያኛው ሰውዬ ነው ማለት እንዲህ ብሎ curvy የሆነው ሰውዬ ነው ያለው ማለት ነው። እና ስለዚህ core identity ን ውስጥ ያለውን ሰውዬ ስላልቀየርኩት እሰራለታለሁ፣ ግን መጨረሻ ላይ ወዴት ነው የምመጣው? ወደዛኛው ነው። ስለዚህ አሁን physically እንትን አልኳችሁ እንጂ እስቲ ቦርጭ ከኑሮ አንጻር ምን አይነት ቦርጭ ነው ያላችሁ? ከ relationship አንጻር ምን አይነት ቦርጭ ነው ያላችሁ? Or ምን አይነት ቀጫጭነት ነው ያላችሁ ምናምን ነገር በጣም ማየት ያስፈልጋል። Really ያ የምትፈልገው ሰውዬ ነው ወይ ነው ጥያቄው፣ ግልጽ ነው አይደለ? ስለዚህ ስላልሆንኩ ጊዜ ያደርግ ነበር። ልክ ያንን ሲነግረኝ ሰለሞን ማየት ጀመርኩ። ምን አይነት ሰለሞን? ፈጠን ብሎ የሚሄድ፣ ፈገግ ያለው፣ ቀስ እንትን ቀልጠፍ ያለው፣ energetic፣ passion ኑ ምናምን የሆነውን ሰለሞን ማየት ጀመርኩ እና አሁን ያ ሰውዬ ነኝ፣ ያ ሰውዬ ውስጥ ያለውን ስዕል ማለት ነው። እና ጎረምሳ ነኝ። እንደውም ባለቤቴ አንዳንድ ቀን ትጠይቀኛለች፣ ሰለሞን ተውከው ወይ ትለኛለች። ምን ለማለት እንደፈለገች ገብቶኛል። ማደጉን እላታለሁ፣ አይ ማርጀቱን ትለኛለች። ግልጽ ነው አይደል? አሁን more energetic, more passionate, why? Image ኡ እዚህ ውስጥ ያለው ምን ስለሆነ እሱ ነው። ስለዚህ መቀየር ካለብን የመጀመሪያው ምንድን ነው? አዲስ ውጤት በህይወታችን የሚታይ፣ የሚነካ፣ የሚዳሰስ ከፈለግን መጀመሪያ ራስን መሆን አቁምና ምን አድርግ? አዲሱ ሰውዬ ፍጠረው። የት? መጀመሪያ ውስጥ፣ ውስጥ ውስጥ ከፈጠርከው በኋላ then manifested ይሆናል ነው። ስለዚህ ይሄን ለማድረግ እስከ ዛሬ የሚገርም intention ኖሮ፣ የሚገርም desire ኖሮ የሚፈልገውን ውጤት ካላመጣ እስከ ዛሬ ምን እያረክ ነበረ? Incoherent signal mixed message to the magnetic field እያደረግን ነበር። ማለት በባንክኛ ስናወራ ፊርማ ቼክ ሰጥተሃል፣ ፊርማ ይመስላል ግን አይደለም እንደማለት። ስለዚህ ማለት ፊርማችን quantum field ኣችን signature ኣችን ላይ quantum field ላይ ከምንፈልገው ነገር ጋር የሚመስል ግን ያልሆነ ነገር ስንለቅ ነበር። ለምሳሌ ስለ ሀብት እያሰብክ ግን ውስጥ ድህነት የሚሰማ ከሆነ ምንድነው? Signature wrong signature እየላክ ነበር። ይሄ ደግሞ ብዙ ጊዜ የሰለጠነ ሰው ችግር ነው። አሁን ይህንን ስልጠና ምንም ያልወሰደ ሰው ያው ምስኪን ስለሆነ እግዚአብሔር ይመስገን አለማወቁ ጠቅሞታል። ትንሽ ያወቀ dream board ምናምን የለጠፈ ሰው ደግሞ ትልቁ መከራው dream board ይለጥፍና dream board ኡ ላይ ምን የለም? Emotion የለም። መኪና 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 አይመጣም፣ ንቅንቅ አይልም። መኪና ውስጥ ግባ ማለት feeling ኡን ፍጠረው ነው ጥያቄ ገብቶሃል? አይመጣም፣ ንቅንቅ አይልም። ለምን? ስለለጠፍከው የሚንቀሳቀስ ነገር የለም። ይሄ እውነተኛ feeling ኡን create ያደረግነው መቼ እንደሆነ ልንገራችሁ። Dream board ለመጀመሪያ ጊዜ የለጠፋችሁ ቀን ትዝ የሚለው መኪናውን የለጠፈ ሰው የለጠፋል dream board yes መኪናችሁ የለጠፋችሁ ዕለት ከተማው በሞላ እሱ መኪና አልበዛም? በዝቷል አይደለ? ለምን ያለት መለጠፍ ብቻ ሳይሆን ምንም ነበረ፣ ስሜትም ነበረ። ከዛ በኋላ ግን ሀሳቡ እንጂ ስሜቱ ይጠፋና የለም መኪናው ራሱ ወዴት ሄዱ? ከዛ በኋላ አሉ ካሉ ጊዜ ይመስላል። ጥያቄው thinking የምናስበውና thought ና አሁን feeling ን እየለያየ ነው አይደል የምናወራው። Thought ና feeling ን አንድ አድርገን እያወራ ነበር ለረጅም ጊዜ። ግን እዚህ ላይ thought ና feeling ን በደንብ በደንብ እየለያየ ነው ማየት ያለበት። But if you feel poor, you are not going to attract financial abundance to yourself. Thought ን feeling ን በጣም መሳሳብ አለበት። እኔ ሁለት ነገሮች ሁልጊዜ የምሳስብ አንድ ጓደኛ ትዝ የሚለኝ የጨርቆስ ልጅ ነው፣ የአራዳ ልጅ ነው፣ ሀሩን ይባላል። እና ጩጬዎችን ይጠራና እነሱ ቤት ቁጭ ብለን ማለት ነው ይጠራቸዋል። ሶልቆ ያለ ይልና አህመዲን ይልና አህመዲን እየመጣ እያለ አህመዲን አህመዲን ይልና አህመዲን ሂድ no ና ይላቸዋል ማለት ነው። ና አህመዲን ና ወይ ደግሞ አንዳንድ ቀን አህመዲን ሂድ እንጂ አንተ አህመዲን አትሄድም ምናምን ይላል። አህመዲን ወደ የምታደርገው አሁን እስኪ እንደዚህ በለኝ ተው እንጂ ንግግር የለም ንግግር ያሰማው። አሁን ልጆች ግን በትክክል ስለሚሰሙ quantum field እንደ ልጅ እናድርገው በትክክል ስለሚሰሙ ናም ስላልካቸው ሊመጡ ይፈልጋሉ። እንደገና ደግሞ በእጅ ምን ብላቸዋል? ሂድ ብላቸዋል። ስለዚህ ሊመጣ message ኡ ስለ delivered ስላልሆነ ሲያለቅሱ ነው የምታያቸው። Message is not delivered። ግልጽ ነው አይደለ? ና አይደለም ሂድም አይደለም። ስለዚህ እንትን ይላል verbally ና ትለዋለህ፣ በእጅ ደግሞ ምን እያልከው ነው? ሂድ እያልከው ነው። ወይ ደግሞ verbally ሂድ እያልከው ነው፣ በእጅ ደግሞ ምን እያልከው ነው? ና እያልከው ነው። ስለዚህ አይመጣም። ስለዚህ አሁን ናና ሂድ እያላችሁት ያለውን ህይወታችሁን part አስቡት። በ feeling ና ሚስት እኮ በጣም ጥሩ ነች ትልና ውስጥ ግን አባቴ ግን እኮ እንደዚህ አግብቶ ፈቷት፣ የሰፈራችን ሰው ደግሞ ሲደበድብ ነበረ። ትዳር በጣም አሪፍ ነው፣ በጣም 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 ማግባት አለብኝ፣ ግን እናቴና አባቴ ሁሌ እኮ አፍንጫዋን እንደዚህ እንትን ይላት ነበርና እኔ መቀጥቀጥ አለብኝ። አንተ አይደለም እኮ የምትለው ከውስጥ ያለው ሰውዬ ነው የሚለው ተደብቆ ማለት ነው። Inner villain ማለት ነው። የውስጥ ጠላትም ምን ይላል ከውስጥ ያው ያንን አውርተን የለ ብዙ ጊዜ inner villain እና inner hero የሚለውን ድምፅ ሁሌ እንዳትረሱ። Awaken the Giant within you ላይ በውስጣችን ምን አለ? አንድ ጀግና አለ። እንደገና ደግሞ ምን አለ? ጠላት አለ። ጠላት ከውስጥ አለ ሆኖ ያሾካሽካል። ያ ጠላትን የሚመግቡት መዓት ነገሮች አሉ። አንደኛ the story we tell ourselves፣ ለራሳችን የምንመግበው የራሳችን ታሪክ፣ ሁለተኛ friend ኦቻችን፣ bad adviser፣ experience ኦቻችን፣ እነዚህ ነገሮች በሙሉ ይመግቡትና ከውስጥ ምን ይላል? አታውቀውም፣ ግን በ feeling ደረጃ አትሂድ እዛ ሰፈር ይልሃል። Feeling thought ግን እኮ ማግባት ነው። Feeling ግን ምንድነው? ጸረ ትዳር ነው። Or ደግሞ አንዳንዴ በቃ you are so happy ምናምን ምናምን ነገር ግን you don't have clear intention ማለት ነው። አንዳንዴ happy state ኣችንን እናስተካክልና intention የሚባለው ነገር ላይ ሲመጣ ግን we don't have clarity በምንፈልገው ነገር ማለት ነው። ስለዚህ የትኛው ነው መጽሐፍ ላይ አንኳኩ የሚለው አይነት ጥያቄ አለ አይደለ? እሱ ነገር ለምን እንደሚከብድ ሳስበው ሰው እንዴት እንደሚያንኳኳ ታውቃላችሁ? በሮች አሉ። የለውም እንዴ እዚህ ቤት የለውም እንዴ? በቃ እንደ ይላል እና እሱ ሲከፈት ማንም ጋር ችግር የለም።
እንዲህ እያንኳኳ ነው የሚሄደው። Because clear intention ስላለ የሚፈልገው ነገር ስለማያውቅ ማለት ነው። ስለዚህ ወይም thought ላይ clarity ይጎላል፣ ወይ ደግሞ በ feeling ላይ already እዛ ጋር እንደደረሰ ሳይሆን ሲቀር message ኡ wrong ይሆናል ማለት ነው። Feelings are the language of the body and thoughts are the language of the brain ማለት ነው። Feeling የልብ ቋንቋ ነው። Feeling የልብ ቋንቋ ነው። ሀሳብ ደግሞ የአእምሮ ቋንቋ ነው። Hence you will have incoherent signal and the field will not respond in consistent way. ስለዚህ ሊመጣ ብሎ ቀረ፣ መጣ ቀረሁኝ ምናምን አንድ የሚል ዘፈን አለ። መጣም ቀረሁኝ ምናምን ጠርታውን ሊመጣ ብሎ ቀረ። ሰውዬ መጣ ነው ወይስ እስካሁን አልመጣም? መጣ አልመጣም ቀረሁኝ አልመጣም ቀረሁኝ ከዛ መጣ አላውቅም። እሱ አልመጣም ወደ ጭንቅላቴ። ስለዚህ አሁን ከምን መውጣት አለብን? እኔና እናንተ ከ Newtonian ወደ quantum thought መምጣት አለብን። ይህንን የ Newtonian ሀሳብ ሳውቀው እናደድበታለሁ። Newtonian ሀሳብ ምንድነው? ለእያንዳንዱ ውጤት የሆነ ምክንያት አለ ነው። There is cause፣ cause ኡ ነው effect እየፈጠረ ያለው ነው። Quantum field ደግሞ no, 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 you are the causing effect ነው። Newtonian ሀሳብ ላይ ምንድነው የሚለው? External environment control ነው እና በህይወቴ ውስጥ የተገለጡት ነገሮች because of external environment ነው ብሎ የሚያስብ ሀሳብ ነው። Instead of external environment controlling your internal environment, change your internal environment። Environment በምን እንቀይራለን? Thought እና feeling ን በመቀየር then external environment በዚህ ምክንያት ይቀይራል። የ Newtonian ሀሳብ ግን እንደዚህ አይደለም። አገሪቷ ጦርነት ላይ ወይም ሰላም ላይ ስለሆነች፣ ዶላር ስለጨመረ ስለቀነሰ፣ ወንዶች እንዲህ ስለሆኑ እንዲህ ስላልሆኑ፣ ሴቶች እንዲህ ስለሆኑ ስላልሆኑ፣ ወንድ ስለሆንኩ ሴት ስለሆንኩ፣ ወጣት ስለሆንኩ ሽማግሌ ስለሆንኩ፣ ቀጭን ስለሆንኩ ወፍራም ስለሆንኩ ብሎ ማለት ነው። በእነዚህ factor ኦች ምክንያት በህይወቴ ውጤቴ ይሄ ነው የሚል ነው የ Newtonian ሀሳብ ማለት ነው። የ quantum physics ላይ ደግሞ no, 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 you are going to be the causing effect ናት። ውስጥ ያለውን environment ሀሳብና ስሜትን በዋነኝነት በመቀየር external environment ኡን ምን ማድረግ ትችላለህ? መቀየር ትችላለህ። ስለዚህ outward world የራሱ ተጽዕኖ ቢኖረውም at the end of the day life is happening for you, not to you። ስለዚህ የሚሆኑት ነገሮች በሞላ ለአንተ መልካም ስለሆኑ ውስጥ ያለውን ሀሳብ ብቻ ቀይር። ከዛ ውጪ how አሁን እንዴት ነው አይደል? እዚህ ሁሉ የተማረ የተመራመረ ሰው ስለሆነ ያለው እንዴት የሚለውን መልስ እንዴት እንደሚሰጥ ታውቃላችሁ? Try to create unknown new future experience፣ በቃ በማታውቀው መንገድ። I love this quote፣ የራሱ የዶክተር ጆ ዲስፔንዛ። Hold a clear intention of what you want, but leave the how details to the unpredictable quantum field. Let it orchestrate an event in your life in a way that is just right for you. If you are going to expect anything, expect the unexpected. Surrender first and let go how desired event will unfold. ስለዚህ ምንድነው የሚለው? የምትፈልገውን ነገር በተመለከተ clear የሆነ intention ይኑርህ። ከዛ እንዴት የሚለውን ነገር በሞላ ለማን ተወው? ለ quantum field ተወው። እናንተ ፈጣሪ ብላችሁ መስማት ትችላላችሁ። Quantum field ን መምራት ትችላላችሁ። Quantum field ደግሞ ነገሮችን ለአንተ በሚበጅ መልኩ orchestrate እንዲያደርግ ፍቀድለት። ከአንተ የሚጠበቀው እጅ መስጠት፣ ከዛ ማመን፣ ከዛ ደግሞ how የሚለውን ነገር ለፈጣሪ ለ quantum field እንደገባችሁ እንደእምነታችሁ ተውት ነው። ኧረ እባክህ ሰው እኔ ያልተቆጣጠርኩት እንደዛ ከሆነ አንድ ነገር ላስረዳችሁ። እኔና እናንተ 99% ከ intention ውጭ control እንደሌለን ልነግራችሁ እወዳለሁ። ለምሳሌ ዛሬ ጠዋት ከእናንተ መሀል ራሱን ቀስቅሶ የተነሳ፣ ኧረ እባክሽ ከነቃሽ በኋላ አይደለም ማለት እንደዚህ አድርገሽ ነው ማለት ስተኝ ማነው ስምሽ መቅደስ መቅዲን አስተኝተሻት ያኛው መቅደስ ደግሞ እንደዚህ ብሎ ማለት ነው እየተነፈስሽ ነው ደክሞት ለሊት ራሱ ይተኛ እያይ መቅዲ አንቺ ቀስቅሼ ነው ተኛው መቅዲ ሰዓት ደርሷል 6 ሰዓት ተነሽ okay thank you ነው ወይስ ተቀስቅሰሽ ነው? Literally አሁን subconscious mind ነው እና subconscious mind ን design ማናደረገው ግልጽ ነው አይደል? Somehow ሁልጊዜ ማታ ማታ ሞተን ነው የምንነሳው። አንደኛው እሱ ነው። ሁለተኛ ከእናንተ መሀል በትራንስፖርት የመጣ ሰው አለ? በጣም አሪፍ ጠንቃቃ ሰው። በትራንስፖርት የመጣ ሰው ምንድነው ማድረግ ያለበት መሰላችሁ? አሁን ስለ control ማድረግ ካወራን ማለት ነው። አንድ ጊዜ የዛሬ 3 ሳምንት ነው ምናምን አንድ ታክሲ ላይ እሑድ ቀን ስንመጣ ታክሲ ውስጥ ወያላ ያወራል። ወያላውን እያወራ መሰላችሁ እንትና እኮ ታውቃለህ ዛሬ አድሮበት ነው የነዳው እና 18 ሰው ነው የያዘው። ወያላና ሹፌር 18 ሰው ነው የጫነው እና በሰላም ይደርስ ይሆን ምናምን እያሉ እየቀለዱ ነው የሚያወሩት። ማለት ሲቀመቅም አድሮ ታክሲውን ይዞት 18 ሰው ጭኖ ሄዷል እያሉ ነው ያወሩት ያለው። ሰምታችሁኛል አይደል? እና በጣም አቅልለውት እያሉት ነው የሚያወሩት። ስለዚህ ይሄ possibility አለ እና እናንተ በትራንስፖርት የምንመጣ ከሆነ ማድረግ ያለብን ማለት ነው። አሁን ስለ ጥንቃቄ የምናወራ ከሆነ ማለት ነው። መጀመሪያ ጎማ ነው check ማድረግ ያለብን። አምስቱንም አራቱንም ጎማ ታደርጋለህ፣ check ታደርጋለህ። ከዛ አራቱን check ካደረክ በኋላ spare part መኖሩ፣ ምክንያቱም መንገድ ላይ ቢፈነዳ መቀር ስላለበት አለ ወይ check ታደርጋለህ። ከዛ በሹፌሩ በኩል ትሄድና አባ ውስጥ ተንፍሺ እስኪ ጠጋ ብለህ ተንፍስ፣ ሰላም ነው okay። ስለዚህ ካስተነፈስከው በኋላ ገቢና ትገባና ሹፌር ከሱ ጎን ነው የምትቀመጠው። እንደውም አንተ ጥሩ ሰው ስለሆንክ ነው እንጂ 11ኞቹ ጅል ናቸው። እንዴት ነው ሹፌር አምኖ የሚሄዱት? ከሹፌር ጎን ትቀመጥና እርገጠው፣ ፍሬኑን ያዝ እንጂ እጅን ጠበቅ አድርግ ምናምን ነው ማለት ያለብህ። ልክ ነው። መጠንቀቅ ካለብህ this far ነው መጠንቀቅ ያለብህ አይደል? አይደል? ከዛ በኋላ ደግሞ እያንዳንዱ ምግብ ከመብላታችን በፊት ማሽን እናመጣና laboratory test ማድረግ አለብን ነው። ምክንያቱም ሰው ምግብ መርዞት ሞቶ ስለሚያውቅ ማለት ነው። ስለዚህ እኔና እናንተ ደግሞ መመረዝ የለብንም። Kitchen ኗ የት እንዳደረች ታውቃችኋል? Kitchen ውስጥ ምን እንዳለ ወጥ ቤት አስባችሁ ታውቃላችሁ? ዘይት እናንተን ብቻ ነው ያለው። አይዟችሁ እንዳይደብራችሁ። ብቻ ግን ዘይት ነው፣ ምግብ ነው፣ ሽንኩርት ነው ምናምን ብለን እናምናለን አይደል? ግን መሆን ያለበት የሆነ ማሽን አምጥተን መጀመሪያ በትልቅ ካሜራ ታይና yes ባክቴሪያ የለውም ምናምን ነገር እና ይሄ process ቢያደርግ ምናምን ይገባል ምናምን it's not going for it። Google ታደርግና percentage okay, it's going to be okay, let me eat it, dosage ምን ያህል ነው ይሆን መጠንቀቅ ካለብን ነው። አለበለዚያ ምን ነው አሁን ልላችሁ የምፈልገው አምነን ነው የምንበላው፣ አምነን ነው የምንተኛው፣ አምነን ነው ትራንስፖርት የምናደርገው፣ አምነን ነው እዚህ ቤት ውስጥ የተቀመጥነው። Fire break አያደርግም ብለን አምነን ነው። Fire possibility ነው። ነገር ግን still አለ ብላችሁ የፈለኩት በህይወታችን በዋነኝነት control ያለን intent መሻታችን እንጂ ነገሮችን ትንሽ የሰው arrogance ስለሆነ ነው እንጂ we are not in control። ግልጽ ነው። ከምንቆጣጠረው ይልቅ የማንቆጣጠረው ነገር ይበልጣል። ስለዚህ ማመኑ አይሻልም ወዳጆች? Already እኮ አመኑን ባልላችሁ እኮ እያመናችሁ ነው። በነገራችን ላይ ዝም ብሎ እናውራው ነው እንጂ እኮ እናውራው ተባብለን ነው እንጂ አሁንም ያለነው ምን አድርገን ነው? አምነን ነው። ስለዚህ ማመንን ለዚህ ለትንሹ ነገር ካልቀረ ለትልቁም ነገር ምን አድርግ ማመን እንቀጥል ነው። ግልጽ ነው አይደለ? አሁን ድሃው አይደለ ሽባ የሚያደርገን ብዙ ነገሮች ላይ እንዳንሞክር እንዳናስቡ ሀሳቡን ራሱ እንትን የሚያደርገን ማለት ነው። እስቲ አንድ አሰልጣኝ በጣም ሳንቶሽ ናይር ይባላል። የዛሬ 5 ዓመት ነው ዱባይ ላይ አንድ ስልጠና ሲሰለጥን እንትን ያለን ስልጠና አለና ጥያቄውን ጠይቃችሁ አይቻልም እንጂ እስቲ አንድ break ለማድረግ ነው፣ paradigm break ለማድረግ ማለት ነው። አይቻልም እንጂ ቢቻል ኖሮ okay፣ አይቻልም ማለት አይቻልም አይቻልም እንጂ ቢቻል ኖሮ ጊዜው፣ ገንዘቡ፣ contact ኡ፣ resource ኡ፣ ስልጣኑ ምናምን ቢኖራችሁ በዚህ ዓመት ማሳካት ትፈልጋላችሁ። ስልጣኑ አምስት ነገር ጻፉ። አይቻልም እንጂ አይቻልም እንጂ ማለት አይቻልም። Okay፣ አሁን ይህንን ነፃነት ለራሳችሁ ስጡ። አይቻልም ማለት ግን ገንዘቡ ቢኖር፣ resource ኡ ቢኖር፣ እውቀቱ ቢኖር፣ contact ኡ ቢኖር፣ ስልጣኑ ቢኖር እና ሁሉም ነገር በሆነ ያላችሁ በዚህ ዓመት ምን ማሳካት ትፈልጋላችሁ? ጻፉ። Feel የሚያደርገው የጻፈው ሰውዬ okay give yourself freedom። አይቻልም ቢቻል ኖሮ ማለት ነው። ቢቻል ኖሮ በዚህ ዓመት እንዲህ ማሳካት እፈልጋለሁ። ቢሆን ኖሮ ገንዘቡ ቢኖር፣ contact ኡ ቢኖር፣ ስልጣኑ ቢኖር ኖሮ ሰዎቹን ባገኛቸው ኖሮ በዚህ ዓመት ይሄን ማሳካት እፈልጋለሁ። As of 2015 በኢትዮጵያ አቆጣጠር የካቲት 12 2015 ስንገናኝ ምን አሳክታችኋል?
እሺ፣ ሊያካፍለኝ ፈቃደኛ የሆነ ሰው አለ? የጻፈው አይቻልም እንጂ ቢቻል ኖሮ ምን አለ እዛ ጋር mic አለ ይህ ይችላል። እዛ ጋር።
እሺ፣ thank you. Yeah, የጻፍኩት አይቻልም እንጂ ብችለው ኖሮ ሁለት ነገር ነው የመጣው። የመጀመሪያው አገር የሚባለውን boundary ነበረ ማፈርሰው።
Okay
ይሄ የሆነ እንደዚህ ስብስብ ብለን East Africa ላይ ያለው የሆነ free መሆን መቻል።
አዎ እሺ
ሁለተኛ ላይ ደግሞ መንፈስ የሚባለው state ላይ መሆን እፈልግ ነበር።
okay።
ሁለቱን ነው።
መንፈሳዊ በ spiritually enlightened ሆኜ መኖር እችላለሁ እፈልጋለሁ።
Body mind spirit እፈልግ ነበር። Exact ሁለቱን ነው።
እሺ፣ አይቻሉም ግን
አሁን
አሁን ብጠይቅ አይቻሉም የጻፍኳቸው ነገሮች ለምሳሌ East Africa ስትል ሰማሁ። East Africa ን boundaryless ማድረግ ትችላላችሁ? ይቻላል አይደል? ሁለተኛ ሰዎች spiritually enlightened መሆን ይችላሉ አይችሉም?
ይችላሉ፣ ግን እኔ አሁን በዚህ አንድ አመት ውስጥ።
በዚህ አንድ አመት ውስጥ ነው ያልከው። ቆንጆ፣ እሺ፣ ቆንጆ፣ I love it, thank you። ሌላ ማካፈል የሚፈልግ እዛ ጋር? I love it። በነገራችን ላይ ቆንጆ ቆንጆ ነገሮች ናቸው።
አመሰግናለሁ። አይቻልም እንጂ ቢቻል ኖሮ የምንወዳቸው ሰዎች ወይ ለምሳሌ አሁን እናት አባት የሚባሉትን ዘላለማዊ እድሜ ማለት ሳይሞቱ ያለው ዘላለም
ቆንጆ፣ እሺ፣ okay። አይቻልም ይቻላል አይደል? እሺ፣ አሁን ነጥቡን ልንገራችሁ። አሁን ልክ አይቻልም ብዬ መልሼ ስጠይቃችሁ ይቻላል እንዴ አይነት ነው አይደል? የጻፋችሁትን ነገር በነገራችን ላይ አሁን የጻፋችሁትን ነገር አሁን መልሳችሁ ጠይቁት። አይቻልም እንዴ? ይቻላል። አይቻልም ብላችሁ የጻፋችሁት ግን ያን freedom የሰጣችሁት ምን ብላችሁ ስለጀመራችሁ ነው? አይቻልም ከውስጥ ስለወጣችሁ ነው አይደል? አንድ እዛ ሀሳብ ላይ ሰዎች አራት አይነት ሰዎች አሉ ይላል እና አራቱ አይነት ሰዎች የመጀመሪያው those who knows not knows not፣ የማያውቁና አለማወቃቸውን የማያውቁ ሰዎች ናቸው። እነዚህ stupid በላቸው ተዋቸው ይላል። ሁለተኛው those who knows not knows፣ አያውቁም አለማወቃቸውን ያውቃሉ፣ ተማሪዎች ናቸው፣ አስተምራቸው። ሶስተኛው those who knows knows not፣ ያውቃሉ እንደሚያውቁት የማይኖሩት አውቆ የተኛ ናቸው፣ እኛ ነን፣ fast asleep ናቸው፣ አውቆ አካልቾ በልና ቀስቅሳቸው ይላል። አራተኛው those knows knows not ይላል። አሁን አብዛኛው ሰው እዚህ ሁለት ውስጥ ያለ ነው። አናውቅም፣ አለማወቃችን እናውቃለን ወይም አውቃለን ማወቃችን እንደምናውቀው አንኖርም። እና ለምንድነው ሰዎች ግን በዚህ ውስጥ የሚሆኑት ሲባል because of a disease called akrasia። Akrasia የግሪክ ቃል ነው። በጣም ብታነቡት ደስ ይላል። Akrasia ብላችሁ ጉግል ገና እንደገባችሁ የሆነ ሰውዬ image በ image ካያችሁት የታሰረ ሰውዬ ታዩታላችሁ። ራሱን በራሱ ያሰረ ሰውዬ ማለት ነው። Akrasia is a thing, neurophobic pattern ነው። Against our best decision act እንድናደርግ፣ ማድረግ ያለብንን እያወቅን እንዳናረግ፣ ማድረግ ያለብንን ደግሞ እያወቅን እንዳናረግ፣ ማድረግ የሌለብንን እንድናረግ፣ ማድረግ የለብን እንዳናረግ የሚያደርገን ነው። Okay፣ ከዚህ ውስጥ ለመውጣት ምንድነው የሚያስፈልገው? Change ነው። Change ብዙ ጊዜ painful ነው። ከ change ይልቅ በጣም የሚያስፈልገው transformation ነው። Transformation ን እንዳናደርግ የሚይዘን አንዱ paradigm ነው። አሁን ቅድም የጠየኳችሁ ጥያቄ ጥያቄውን ምንድን ነው ያደረገው? አፍርሶት ነው አጥሩን የጠየቀው። Okay፣ ምን አይነት አጥሩን እዚህ ጋር ምን የለውም የሚለውን አጥር ገንዘብ የለም፣ contact የለም፣ ስልጣን የለም፣ አይቻልም የሚለውን አጥር አፍርሶ ስለጠየቀ ምን አደረግ ነው አሰብ ነው። አሁን ይህ ጥያቄ ሁልጊዜ ብንጠይቀው ማለት ነው ከ how ወጥተን ማለት ነው። አሁን how አይደለ እየያዘ ያለው በጣም beautiful ስለሆነ የሁለታችንም ማለት ነው። ካውጡና ግን ይቻላል ወይ ብለን ብንል honestly አእምሯችን ይህን ነገር realize ለማድረግ እድል ይኖረዋል። So ይህንን ጥያቄ ምን እንደብለን እናስበው። መስታወት እዚህ ጋር የግድግዳ ቢሆን፣ የግድግዳ አይደለም በነገራችን ላይ እንዲህ ባደርገው አይሰበርም ማለት ግን ለሚቀጥሉት ብዙ ዓመታት እንዲህ ቢቀጠቅጠው ምን ያደርጋል? ይሰበራል አይደል? ምን ያህል ጊዜ ይፈጃል፣ ምን ያህል persist ማድረግ አለብኝ ነው እንጂ ይሰበራል፣ ይፈርሳል። ብዙ መጽሐፍቶች ላይ እስር ቤቶች እንዴት አፍርሰው እንደወጡ በትንንሽ ነገሮች ምናምን ሰምተናል። እና ስለዚህ paradigm ንም እንደዚሁ እናስበው። ዝም ብሎ ያለ አጥር ነው፣ artificial አጥር ነው። ይህንን እንትን ለማድረግ ግን ካወጣን ምን ማድረግ አለበት? Focus ኣችን የምንፈልገው ነገር ላይ መሆን አለበት። ስለዚህ ያ በአጥር ባይኖር ኖሮ ምንድን ነው የሚገኘው?
ማለት አንተ ያልከው boundary ባይኖር ኖሮ ሰዎች ምን አይነት ህይወት ይኖራቸዋል? Feel it አይደል? ምን አይነት life style ይኖራቸዋል? ምን አይነት coherence ይኖራቸዋል? ምን ያህል ፍቅር ይኖራቸዋል? ምን ያህል ምድሪቷን በቃ የተፈጠረችለትን ማለት ለሰው የምትመች ምድር ትሆናለች። ግልጽ ነው። ስለዚህ ውጤቱንና result ኡ ላይ በ thought ም በ feeling ደረጃ አተኩር። ከምን ወጥተን ከ how ወጥተን ምን እናድርግ? Surrender, trust እና how ን ለማን እንተወው? ለሌላ። How አያስፈልግም። የገባንን ያህል how ን እናውቃለን። ግን how ብለን ስትራቴጂ አውጥተንባቸው የሰራናቸው ነገሮች በሞላ ከትንሽ ቢዝነስ እስከ ትልቅ ቢዝነስ ስትራቴጂዎቻችንና direction ኦቻችን ሲቀየር ሁላችንም experience አድርገናል አይደል? እናውቃለን አይደል? እናውቃለን እኮ የገባንን ያህል how እንትን እንላለን። ግን ለማሰብ how ማነቆ አይሆነን ነው። How ን አናጥናና አንሞክር እያልኩ አይደለም። ለማሰብ ራሱ ግን how ን አናስቀድም። ቅደም ተከተሉ ነው። መጀመሪያ let's say yes ለምንፈልገው ነገር yes እንበልና how ን በኋላ እናመጣዋለን። የገባንን ያህል እንሰራለን። ግን always detour ልናደርግ፣ መንገድ ልንቀይር፣ አቅጣጫ ልንቀይር እንደምንገደድ ሁሌ ማወቅ አለብን። የሚፈልገው ከኛ ምንድነው? መፍሰስ ነው። አባይ ወደ ግብፅ ሲሄድ መንገዱን ብዙ ጊዜ ቀይሯል አይደል? Destination ግን አይቀይርም አይደል? Destination የት ነው? ጫፍ ነው። እና ግን በዚሁ አጋጣሚ ትዝ ያለኝ እና የገረመኝ አንድ ግብፃዊ ለኢትዮጵያ የተከራከረ ግብፃዊ ነው። እንትኑ ወዲያው ሀሳቡን ስለሚያስቀኝ ነው። ካርታ ላይ where is Nile አለ። እዚህ ጋር ነው። Where is Egypt? Here. Okay, it is Ethiopian's water. Why? How water goes upstream ወደ ተራራ እንዴት ሄዳ ወደ ላይ እንዴት ይፈሳል ምናምን ብሎ ተሟገተ። በጣም ይሄ እግዚአብሔር ስራ ካልሆነ በስተቀር ውሃ እንዴት ወደ ላይ ይፈስ ብሎ ኢትዮጵያ ነው ብሎ ተከራክሮልናል። በታች ስላለ ካርታ ላይ እንደዚህ አይቶ ማለት brilliant ነው አይደል? እንዲሁ ነገሩ ስላስታወሰኝ ከስልጠናው ጋር ያገናኝ ያው። ስለዚህ how ምን እናድርገው እንተው ነው። ስለዚህ ከዚህ አንጻር ምንድነው በጣም ልንለማመደው ስምንቱን step ኦች ዛሬ አንጀምራቸው። Next week recognize የሚል ማለት ነው feeling ን እና thought ን recognize ማድረግ የሚባለውን step እናያለን። ዛሬ ላይ ግን የመጀመሪያው quantum creator በመሆን ውስጥ መጀመሪያ ማድረግ ያለብን giving thanks before receiving an outcome. We have been conditioned into believing that we need a reason for a joy, we need a motivation to feel gratitude, ground to be in a state of love. ማለት condition ቢሆን ነው ምንድነው ደስተኛ ለመሆን ምክንያት እንደሚያስፈልገ፣ ፍቅር ለመስጠት መሰረት እንደሚያስፈልገ፣ ወይም ደግሞ ምስጋና ውስጥ ሊሆን የሚያነቃቃት እንዳለብን ተምረን ነበር። ነገር ግን ይሄ ትክክለኛ ሀሳብ አይደለም። ይሄ ምንድነው ማለት ነው? External ነገር ነው የኔን ደስታ የሚሰጠኝ የሚል ሀሳብ ነው። ይሄ የኒውተን ሀሳብ ነው። Cause እና effect ከሚል ሀሳብ የመጣ ነው። በ quantum creating ላይ ግን አንተ መጀመሪያ ለምትፈልገው ነገር ምን ታደርጋለህ? ለ potential ኡ፣ ለአየር ላይ ላለው ለ potential ኡ አስቀድመህ ለሚስት ታመሰግናለህ። አስቀድመህ ለ business success ታመሰግናለህ። አስቀድመህ ለምትፈልገው financial success፣ social achievement፣ your spirituality ታመሰግናለህ ማለት ነው። Enlightened ሰው ስለሆንኩ አመሰግናለሁ ነው በቃ in advance። How you don't know። ግልጽ ነው። እኔ ሁልጊዜ ይሄንን ሳይ መጽሐፍ ላይ ያለ ነው፣ ያው ሁለቱንም ሃይማኖቶች ላይ የጋራ ታሪክ ስለሆነ ነው። አንድ ሴት ሀና ትባላለች። በእስራኤል ታሪክ ውስጥ የዛሬ ምናምን ሺህ ዓመት አንድ ፍናን ነው ምናምን የሚባል ባል ነበራት። ያ ባሏ ሁለተኛ ሚስት አለው። ከሚስቱ ሁለተኛ ሚስቱ ብዙ ልጆች ወልዶ ነበር እና ሀና በጣም ትቀና ነበር። እና አንድ ቀን በካህኑ ኤሊ ፊት ሄደች። Actually ወደ ቤተ መቅደስ ሄዳ ካህኑ ኤሊ ፊት ሆና ታለቅሳለች፣ ወደ ፈጣሪዋ ማለት ነው። እና እሱ ያትና አንቺ ሴት ስካርሽን ለምን አታበርጂም ሲላት፣ እኔ እኮ ስካር የያዘኝ ሴት ሳይሆን ልቤ ያዘነብኝ ሴት ነኝ አለች። በጣም አለቀሰች። ከዛ በኋላ በደንብ እንትኗን ካቀረበች በኋላ ማለት ነው፣ application ኗን ካቀረበች በኋላ ልበለው፣ መጽሐፉ ላይ ከእንግዲህ በኋላ ሀና ሐዘንተኛ መስላ አልታየችም ይላል። ልጅ ነው የፈለገችው፣ ግን grateful እና happiness ውስጥ የገባችው መቼ ነው? The moment የምትፈልገው ነገር ላይ እርግጥ ያለና የእርግጠኝነት ሲሰማት። ባሏ ጋር አልሄደችም፣ አልጸነሰችም፣ አልወለደችም። ቢያንስ እንኳን ባሏ ጋር ተኝታ እንደጸነሰች ተሰምቷትና እንዳንል እንኳን ማለት ነው። መቼ ነው እውነተኛው መሻትና yes, I get it ማለት ነው አይደል? እሱ ስሜት ላይ ስትሆን በቃ state of being ጓ ተቀየረ። ስለዚህ ይሄ በጣም ያስፈልገናል ማለት ነው። ይሄ ከልምምዳችን ተቃራኒ ነው። እስከዛሬ ያለን ልምምድ፣ የሁላችንም ልምምድ የሆነ ነገር ላይ ለማመስገን ለመደሰት መጀመሪያ ምን ማድረግ ልንካው፣ ልዳሰው፣ ልጨብጠው ማለት አለ አይደል? ይሄ ነው። ስለዚህ የመጀመሪያው በ quantum creating ላይ ወሳኝ ነገር ምንድነው? Cause and waiting for something outside of you to make change inside of you።
ይሄ የ Newtonian cause and effect ነው። እኔና እናንተ ግን causing an effect ከሆነ change something inside of you to produce effect outside of you። ውስጥ ያለውን environment ቀይረው፣ ያን ስቀይረው የውጭ ውጤት ይቀየራል። መልካም። ስለዚህ gratitude ላይ ስንሆን ምን እያደረግን ነው እያልን ነው። ተቀብያለሁ፣ አግኝቼዋለሁ፣ እጄ ላይ ደርሷል፣ reality ነው የሚል message ን ምን እያደረግን ነው? Quantum field ላይ ለ field ኡ እየለቀቀ ነው። ስለዚህ ላለው ይጨመርለታል፣ ላለው ይጨመርለታል። በጣም ከሚያናድዱ ጥቅሶች ውስጥ አንዱ ነበር። እንደ አንድ ተራ ምቀኛ ማለት ነው። ማለት ለሌለው ስላለው በፊት ማለት ነው። Honest ሆኜ ሳወራችሁ ማለት ነው። ሳይገባኝ እንዲህ የሌለው fair መከፋፈል የለበትም እንዴ ሲል no፣ ያለው ማለት በዚህ ውስጥ ላለው በሀሳቡ ላለው ያለው ነገር ደስታ ላለው ደስታ ይጨመርለታል። ምስጋና ላለው የሚያመሰግንበት ነገር ይጨመርለታል። ላለው ይጨመርለታል። What do you have in your mind ነው፣ in your heart ነው። ስለዚህ ይህን ማወቅ ያስፈልጋል። ያን ስናደርግ በእርግጥም ይጨመርለታል። Gratitude ስለዚህ intellectual ሳይሆን ይሄ እናመስግን እናመስግን ስለተባልን ሳይሆን it's creating tool ነው ማለት ነው። ግልጽ ማለት something intellectual ይሄ ማመስገን ጥሩ ነው እኮ። እንደው አብዛኛውን ካያችሁት በተለይ ይሄ ሰዎች give up ሲያደርጉ የሚያቀርቡት ምስጋና ካያችሁ ምስጋና አይደለም፣ እንደው ተመስገን ለእንጀራ ነው ተሰጣን really ምስጋና ነው ጦርነት ነው ስትሉ no ጦርነት ነው። Feeling ኡን ያስታውቃል ማለት ነው። መሰገን ሲበዛ ከት ብሎ ይስቃሉ ላይ ማለት ነው። ሊያመሰግን ፈልጎ እኮ ነው አሁን ያለውን ያወጣው ግን እኮ ውስጡ ሌላ ነው ምናምን ብለው ፍርፍር ብሎ ሆዱን ይዞ የሚስቅ ነው ሌላ ጊዜ ማለት ነው። ስለዚህ you have to feel as though whatever you want is your reality at this very moment። ስለዚህ በጣም ወሳኙ ነገር ምንድነው? የምንፈልገው ነገር አሁን ላይ እንደሆነ አድርገን መመስገን ያስፈልጋል። ስለዚህ ይህን part እንጨርስና what is next የሚለውን ነገር አወራችኋለሁ ማለት ነው። When you are in state of gratitude, you transmit a signal into the field that an event has already occurred. Gratitude more than okay, you have to feel as though whatever you want is in your reality at this very moment. Okay. Your body, which only understands feeling, must be convinced that has the emotional quotient of the future experience happening to you now. ትልቁ ነገር emotion ኣችን፣ body ያችን የምንፈልገው ነገር እንደሆነ አሁን ሊያምን ይገባዋል። ያን ጊዜ ሀሳብና ስሜት ይግባባሉ ማለት ነው። በምስጋና ስሜት ውስጥ ካልሆነ ሁለት ነገር ነው። በ thought level 97.1ን መስማት ፈልጋለሁ የሚል electric charge electric field እንለቃለን። በ magnetic level ግን የምንስበው 104 ነው። ስለዚህ የሚል ድምፅ ነው ማለት ነው። ግልጽ ነው አይደለ? ስለዚህ gratitude ሲሆን ግን electric field ኡ እና magnetic field ኡ in alignment ይሆናል። ስለዚህ will be tuned in alignment ማለት ነው። ከምንፈልገው ነገር ጋር እንስማማለን። ስለዚህ 97.1 መሳብ ከፈለግ 98.1 ይመጣል። ስለዚህ አሁን አራቱ ነገር revise አድርግና ለዛሬ እጨርሳለሁ። To break the habit of being yourself፣ ራስን የመሆን ልምድን ለማቆም አንደኛ ቪዲዮ አለች ያቺ ልጅ ካለ እናያለን። To break the habit of being yourself የመጀመሪያው you have to think greater than the circumstances of your life፣ ማለት ከህይወት reality ዎች አሁን ላይ ካሉት reality ከምንላቸው በአይን ከተገለጡት ነገሮች በላይ ከፍ ብለን ማየት አለብን። አንድ think ኣችን በ thought። ሁለተኛ be greater than the feeling that you have memorized in your body። አሁን ማወቅ ያለብን body ያችን memorized feeling አለው። Memorized feeling ኦቻችንን ለምሳሌ መደበር ቋሚ state ኣችን ሊሆን ይችላል ለረጅም ጊዜ። ለምን? የራሱ gratification ስላለው። Breaking the habit of being yourself, how to change anything የሚል ሀሳብ ላይ ይህንን አውርተነዋል። ለምሳሌ መደበር ቋሚ state ሊሆን የሚችለው ለምሳሌ እናትህ ልጄ ደብሮታል እኮ ደብሮታል እኮ እያለች ሁሌ ሳንቲም ፍቅር ምናምን የሚሰጥ ከሆነ ደስ ቢልህ ራሱ preference ምንድነው? መደበር ነው። ለምን? ለዚህ ምን አለው? Reward ስላለው ማለት ነው። ስለዚህ መደበር ምናምን እነዚህ reward ኦች አሉ። እነዚህ feeling ኦቻችን በነገራችን ላይ ታውቁታላችሁ። ወደ አሁን እዚህ አደባባይ ስለሆነ ችግር የለም እና ወደ ቤት ስትሄድ ወይም ስለሆነ ነገር የሚሰማው ተጨንቀሃል፣ ምንም ነገር የለም ስትጽፎ ምንም ነገር የለም። ግን የት ነው የዛሬ 16 ዓመት ከሆነች ልጅ ጋር የተጣላኸው ሊሆን ይችላል። I don't know ብቻ body ያችን memorized emotion አለው። Memorized thought ብቻ ሳይሆን memorized ምን አለው? Feeling አለው። ስለዚህ ሌላው ምንድነው? Be greater than ምንድነው? በሰውነት ውስጥ ከምታስበው emotion ማለት ነው። ስለዚህ አሁን የሚቀጥለው ሳምንት የምንጀምረው emotion ን እና thought ን recognize ማለት ነው። የመጀመሪያ ሌባው ነው ማወቅ ያለብን። Okay፣ ሌባውን ማወቅ ስላለብን ማለት ነው። ትንሽ ልጨርስ። ሌባውን ማወቅ ስላለብን ሌባውን እንዴት ነው የምናውቀው? Recognize ማድረጊያ process ኦችን እናያለን። ጥያቄዎችን እንጠይቃለን። ሳምንት እሱን እንጀምራለን። ሌባው ካልታወቀ፣ identify ካላደረግን ልንሰራበት ስለማንችል what is ቋሚ ስሜቴ ምንድን ነው? ብዙ ጊዜ ወደ ጭንቅላት የሚመጣው ሀሳብ ምንድን ነው የሚለውን ነገር እንሰራለን። ሌላው live in new line of time፣ በአዲስ የጊዜ መስመር ውስጥ ነው። አሁን የአዲስ የጊዜ መስመርም ብያቸዋለሁ። ነገም አይደለም ትናንትናም አይደለም። ትናንትና ላይ ተቀርቅሮ የለም። Neuropath ኡ ብቻ ትዝታውን ያለው የትናንትና ውስጥ አይደለም ያለው፣ ነገም በ stress ውስጥ አይደለም። ስለዚህ የምንፈልገው life style አለ። ነገር ግን እሱ መቼ ሆነ ነው? As of now, here and now ማለት ነው። እዚህ ላይ ሆነን በአዲስ new line of time መኖር አለብን። If you want change, you must have in your thoughts an idealized self። እችኛዋን ሀሳብ next time week እናወራታለን። ስለዚህ idealized የሆነው የራስን self ማለትም ምን አይነት ትዳር፣ ምን አይነት ቤት፣ ምን አይነት ውሎ፣ ጠዋት morning routine ኑ ምን ይመስላል፣ physical exercise ጋር ምን አይነት እንትን አለው፣ ከ knowledge ጋር ምን አይነት experience አለው፣ ከ spirituality ጋር ምን አይነት routine ኦች እና experience አሉት ማለት ideal self ን ዛሬ ላይ መኖር መጀመር አለብን። እያንዳንዱን ስምንቱን step በ2 ሳምንት ውስጥ እንጨርሳለን። አንድ ቪዲዮ እኔ የ whole concept ን የራሱ የዶክተር ጆ ዲስፔንዛ ነው። የ whole concept ን revise የሚያደርግ powerful ቪዲዮ ነው። Let's watch that.